በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ በጣም ብዙ የምትማሩበት፣ በውስጡ ጥንቃቄ ማድረግ እንዳለባችሁ የምታስተውሉበት፣ እንዲሁም የሚያስቁ ነገሮችም ቢኖሩትም ግን ጥንቃቄ ማድረግ አለብን። ቤተሰቦቼ፣ የምንጠነቀቀው ታዲያ በመንፈሳዊ ጥንቃቄ ነው። ዝም ብሎ ዓለማዊ ጥንቃቄ አይሰራም። አየነው፣ ሞከርነው፣ ስንት security የሆኑ ነገሮችን ሞከርን። ካሜራ፣ እንዲሁም አጥር፣ የኤሌክትሪክ አጥሮች፣ ሽጉጥ፣ ውሻ ምናምን ያሳድገን ራሳችንን በብዙ ነገር ከለልን። ግን ከነዚህ ሁሉ ጥበቃዎች ውስጥ ገንዘብ ተከፍሎት እንኳን የሚጠብቀው ሰው የተባለው ፍጥረት እንኳን ራሱ ደካማ ሆኖ በሌባ ወይም በውስጥ ባለው ሌባ እየተገደለ እኛም እየተጋለጠን ያለ ነው። ሁላችሁም እየተጋለጣችሁ ያላችሁትና መንፈሳዊ ጥንቃቄ ከሌለ በፍጹም ማንም ሰው አይተርፍም። እንግዲህ ለዛሬ ይዤላችሁ የመጣሁት ገጠመኝ በፌስቡክም በዩቲዩብም የአባቴ ጥበብ ወይም ደግሞ እንዲህ ነው የአባቶቻችን ጥበብ ነው፣ ድግምት፣ ደብተራ ምናምን ከሚለው ጋር በተያያዘ ይሄ የኢትዮጵያ ድንቅ መጽሐፍ ነው፣ የአባቶቻችን የሊቃውንት ምናምን እያሉ ከሚለፈልፉ ሰዎች መካከል የአንዱ ሰው ዲስኩር እንደከሸፈና እንደተማረከ ነው የምንማማረው። ምክንያቱም እሱም YouTuber ነው፣ እኛም ትምህርቱን እንለቃለን። እኛንም ለመቃወም በ comment ላይ ይሳደባል። ባገኘው አጋጣሚ ከቻለ ባፉ ካልቻለ በግንባሩ እየገላመጠ እየተሳደበም ቢሆን ነበርን እስከ ዛሬ። አሁን ግን ጊዜው ደርሶ አንዴ nano technology፣ አንዴ cloaking device፣ አንዴ እንደዚህ እያለ ሲቀበጣጥርበት የነበረው አሰራሩ በራሱ በገዛ ቤተሰቡ ላይ መጥቶ እንዴት ችግር እንደፈጠረበት፣ ሰውን እንዲህ አድርጉ ብሎ ሲናገርበት የነበረው የጸሎት system ወይም ዘዴ ለራሱ እንዳልጠቀመው፣ እንዲሁም የሚተርካቸው ትርክቶች በልጅነቱ የጠጣቸው የአብሾ እውቀቶች እንደሆኑ ያወቀበት ዘመን ጊዜ ቢኖር 2014 ነው። ለኔ 2014 እጅግ በጣም ብዙ ከደብተራዎች ጋር የተጋፈጥኩበትና ፊት ለፊት የተፋለምንበት ቢኖር 2014 ነው። አንደኛው ደብተራ በገሃድ መንፈስ ፊት ለፊት ልኮብኝ፣ መንፈሱ በጣም ከባድ ነበረ። ከባድ የሆነው ግን በምንድነው? በተዘናጋሁበት ሰዓት፣ ያው መንፈስ ስትዘናጉ ጠብቆ ነው የሚገባው። በተለይ ጠቋር የሚባል መንፈስ ዝም ብሎ ያያይና የሆነች በጣም ውክብ ያላችሁበት ሰዓት ላይ ስትደርሱ ይቺ ሰዓት ምቹ ናት ብሎ ግብት ብሎ እንቅ ነው እና በጣም ይጠብቃል። የሆነች ቀን ይጠብቃል እና ለመፋለም የሞከረ ነበረ። ጸበል ቦታ ሄጄ መንፈሱ እንዲናዘዝ አድርጌ የ2014 መስከረም ላይ ማለት ነው፣ እንዲናዘዝ አድርጌ እንዲቀርጹኝ ያደረኳቸው። እኔ በምጮህበት ሰዓት እኔ መንፈስ እንዳለ እንጂ ማን እንደላከ ምን አይነት ነገር እንደላከ አላውቅም። ከዛ ተናዞ ከጨረሰ በኋላ ከነ ስልክ ቁጥሩ የደብተራውን ከነ ስልክ ቁጥሩ ነው የተናገረው። ደውዬ ቴሌግራም ላይ የላኩልህን ቪዲዮ ተመልከተው ነው ያልኩት። የ5 ደቂቃ ቪዲዮ ነው የላኩለት። የተቀረጽኩት 20 ደቂቃ ነው። ቀንጨብ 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 አድርጌ ነው የላኩልህ። 20 ደቂቃውን ከፈለክ ቪዲዮ እንትን ዩቲዩብ ላይ ታገኘዋለህ። አንዲት ነገር ብቻ መንካት ነው የሚጠበቅብኝ። Upload አድርጌዋለሁ። ወደ ህዝቡ ወደ public መጫን ብቻ፣ አንዲት ነገር button መንካት ብቻ ነው የሚጠበቅብኝ። ታርፋለህ ወይስ አታርፍም የሚል ፍልሚያ ውስጥ ገባን። መጨረሻ ላይ እግዚአብሔር ፈቃዱ ሆኖ ራሱ ሰውየው በራሱ ጊዜ በቴሌግራም በጽሁፍ ሲያናግረኝ የነበረው ደውሎ ነው የተደራደር ነው። እንግዲህ እንዲህ አይነት ደረጃ ላይ እስክንደርስ ድረስ የሆነው በምንድን ነው? እኛም አቅም አለን፣ እናንተ እንደምታወሩት እኛም እናወራለን።
እናንተ አለን የምትሉት መናፍስትን የምትቀጠቅጡበት መንገድ እኛም እንችለዋለን፣ ቀላል ነው። ይሄ እኮ ሁላችንም እጅ ያለ ጥበብ ነው ብሎ እናንተ በ20 ብር ወይም በሆነች ነገር ሄዳችሁ ወይም በ30 ብር ቤተክርስቲያን በር ላይ ከሚገኘው መስቀል ካለበት መቁጠሪያ ጋር በተገናኘ እሱን በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ቀጥቅጣችሁ በእምነታችሁ የምትይዙትን መንፈስ እነሱ ስንቱን ስራ ስር፣ ስንቱን ቅጠላቅጠል፣ ስንቱን ድግምት፣ ስንቱን ልፍለፋ ለፍልፈው መናፍስቱን ጠርተው እኩል ሊሆኑ ይሞክራሉ። የእምነት ኃይል እንደሚበልጥ አላወቁም። እና አሁን የምነግራችሁ በዩቲዩብም በፌስቡክም በማህበራዊ ድረገጾች ላይ የአባቴ አስማት ወይም የአባቶቻችን ጥበብ እያለ ሲደሰኩር የነበረ ሰው ታሪክ ነው የምነግራችሁ። አጭር ናት። በጣም ብዙ ትምህርት ግን ትማሩባታላችሁ። እኔ እንደኔ ሁለት part አድርጌ ላቀርበው ነው ያሰብኩት። አንደኛው የእሱ part ነው፣ አንደኛው ደግሞ የእህቱ part ነው። ሁለት ነው። ሁለቱም ለየብቻቸው ነው የሚኖሩት። የእሱ part ለብቻው ራሱ የቻለ አንድ ገጠመኝ ነው። የእህቱ part ደግሞ አንድ ራሱ የቻለ ሌላ ገጠመኝ ነው። ስለዚህ በሁለት ተከታታይ A እና B ብዬ አወጣላቸዋለሁ ማለት ነው። ግን ቁጥሩ ተመሳሳይ ነው የሚሆነው የአንድ ቤተሰብ ስለሆነ። ወንድማችን ባለታሪካችን እግዚአብሔር የማረከው ክርስቶስ የማረከው የቅድስት ቤተክርስቲያናችን የቁርጥ ቀን ልጅ ለመሆን የወሰነው በራሱ ላይ ከመጣበት በኋላ ነው። የብዙ ሰዎችን እድል ሊያበላሽ የሚችል ድግምት መጽሐፍቶችን በዩቲዩብ እያነበበ አሁን አጠቃላይ ተዘግቷል። ዩቲዩብ ተዘግቷል ሙሉ በሙሉ። ይቀጥላል። ሌሎች ላይም እንደዚሁ እየዞርኩኝ እነግራቸዋለሁ፣ አገኛቸዋለሁ እና መናገር የሚገባኝን ነገር አናግራቸዋለሁ። ከዚህ በፊት አንድ ደብተራ በአየር ላይ የሚንሳፈፍ ከፍ የሚል ደብተራ አይቻለሁ ብዬ ነግሬያችሁ ነበርና ይሄም ሰው ልክ እንደዚያን ነገር አይቷል። በገጠር ክልል ሄዶ በጓን ከፍ አድርገው ወደ ላይ ሲያንሳፍፏትና ልክ ላም ወይም በሬ ወይም ደግሞ እነዚህ የሳንታ ክላውስ የሚባሉ ሰዎች በአየር ላይ እነዚህ አጋዘኖችን ይዘው እየሄዱ በአየር ላይ ሲበሩ እንደምታዩት እንደ ተረት እንደምትሰሙት በእውነት በጓ በአየር ላይ ስትሄድ አይቻለሁ ነው የሚለው እሱ። ይህንን ካየው በኋላ ነው ወደ አስማት ወደ ጥበብ ወደሚባለው ነገር ለመሄድ የተሳብኩት። ደግሞም ደብተራው አያቴ ሆን ብሎ ሆን ብሎ ነው ይሄን እንዳይ ያደረገኝ። ለምን ሙሉ በሙሉ አይምሮዬንም ልቦዬንም ልቦናዬንም ሁሉ ስሜቴን እንዳለ እንድሰጠው ብዬ እንዳዳምጠው ስሜቶቼ በሙሉ የሱ እንዲሆኑ ማድረግ የነበረበት አንድ ከበድ ያለ magic ማድረግ ነበር። የሚገርመው ነገር ለእኔ ይሄንን magic ለማሳየት 3 ወር ሙሉ ሙከራ አድርጎ ነበረ። 3 ወር ሙሉ ከመናፍስቶች ጋር ተነጋግሮ ነበረ። ይሄንን ጥበብ ለማን ላዋርሰው፣ ከማን ጋር ይሄ ጥበብ ይቀጥል ወደሚቀጥለው ትውልድ እያለ ይጨነቅ የነበረ አያት ነበረ ነው የሚለው። የጻፋቸው መጽሐፍቶች በእያንዳንዱ ገጽ ላይ ያሉት የተለጠፉት ቅጠሎች የቅጠል አይነቶቹ ደርቀው በስዕል እንዲቀየሩ ያደረገው የዛሬ 30 ዓመት ነው። የዛሬ 30 ዓመት ቅጠሎቹን እየቀነጠበ እያመጣ ፎቶ ቤትም እየሄደ ፎቶ እያስነሳ ያንዳንዱን ቅጠል ድሮ በነበረው ይሄ ኮዳክና ኮኒካ በሚባሉ ፊልሞች በነገ እንደዚህ አንድ አንስታችሁ ጠር አጋችሁ የምትመልሱት አለ አይደለም? በሱ ፎቶ ማንሻ ጊዜ ፊልም የታጠበ ሄዶ በ fixer በ developer እና በተለያዩ ነገሮች እንዲታጠብ ተደርጎ document ይቀመጥ ነበርና የሚገርመው ማሽን የፎቶ ቤት የማጠቢያ ማሽን for the future የሚቀጥል መስሎት አባቴ የፊልም ማአት ነው ያስቀመጠው ነው የሚለው ከአያት የተቀበለውን አባትየው። ይሄ ላንተ ስጥ ተብዬ ነው ብሎ ሲሰጠኝ ይሄ እኮ ጊዜው አለፈበት፣ አሁን የት ሄጄ ነው የማሳጥበው? በጣም ከባድ ነው ብዬ ተውኩት አለ። ከዛ አያቴን እየሄድኩኝ ጆሮ በደንብ አይሰማም፣ አያቴ እያልኩኝ ጮክ ብዬ ሳወራው ጎረቤት ሰምቶ ና ብለው አንድ አባት ና ችግር የለውም እኔ ያሳይሃለሁ እኔ እነግርሃለሁ ብለው አያቱ ጆሮ ባለመስማታቸው ምክንያት ጮክ እያለ ሲያወራቸው ምንድን ነበር ለአባቴ ያስቀመጥክለት ለእኔ ልትሰጠኝ ያሰብከው? አሁን እኮ እንደ ድሮ ፎቶግራፍ በፊልም የሚታጠብበት ጊዜ አይደለም። ያስቀመጥካቸው ዶክሜንቶች እጅግ በጣም የሚጠቅሙኝ እንደነበሩና አሁን ግን ይሄን ፎቶ ማጠብ የት ሄጄ እንደማሳጠበው አላውቅም። በሁሉም ፎቶ ቤት ፊልም ሳይሆን የሚታጠበው በ flash በ memory በምናምን በሚባል ነገር ነው። እሳቸው ደግሞ ይሄን አያውቁም፣ በጣም አርጅተዋል። እና ጊዜ ለንስሐ እድሜ ለፍስሐ ተሰጥቷቸው ንስሐ እንዲገቡበት እግዚአብሔር አሁንም ድረስ ረጅም ዓመት ሰጥቷቸዋል፣ ረጅም እድሜ። ለምንድን ነው? ከድብትርናቸውና ከጥንቆላቸው እንዲመለሱ ነበረ። ግን አሁን መመለስ አይችሉም። ለምን? አይምሯቸው ከሳቸው ጋር አይደለም። ምናልባት ተአምር ተፈጥሮ ጸበል፣ ቅባ ቅዱስ ምናምን አናታቸው ላይ ካላፈሰሱባቸው በስተቀር ሀ ሲሏቸው ሁለት ቁጥር ወይም ደግሞ ጨ ሲሏቸው መሬት ሰማይና ምድር ነው የሚያወሩት። ምንም አይገናኝም። በፍጹም የማይገናኝ ንግግር ነው የሚናገሩት። ከ normal ከአይምሯቸው ጋርም አይደሉም። ስተዋል ማለት ነው። አብሾ ወይም አፍልሆ አናታቸው ላይ ወጥቷል። ወንድማችን ጎረቤት ያሉት ሽማግሌ ከእሳቸው ጋር የኖሩ ከአያቱ ጋር የኖሩ ሽማግሌ ሁሉ ነገር ጠንቅቀው ያውቁ ስለነበረ ቀድመው እያንዳንዱን ፎቶ አሳጥበው አልበም አድርገው አስቀምጠውት ነበር። ለማን ሲባል ለልጃቸው ብለው ነበር። ልጃቸው ግን ቀድሞ ሞቷል። እኚህ ሰውዬ ልጃቸው ቀድሞ ሞተ። እኔ ምኑንም ፊደሉንም አልቆጠርኩትም። የኔ ልጅ ግን ይሄን ነገር እንዲያጠና ፈልጌ ለአንተ ፎቶ ሲያስቀምጡ ለኔም፣ ለአንተ ሲያስቀምጡ ለኔም እንዲያስቀምጡልኝ እየነገርኳቸው እጅግ ጥብቅ ወዳጄ ስለሆኑና በእድርም በሰፈር ውስጥም በተለያየ እዛ ገጠር ውስጥ እንግዲህ በተለያየ አይነት ነገር እኔና እሱ አንድ ቀን ተለያይተን ስለማናውቅ እንግዲህ ለልጆቼ የምሰጠውን ጥበብ ለአንተም ልጅ ልሰጥ ፈቃደኛ ሆኛለሁና ደስ ያለህ ማድረግ ትችላለህ ብለው አብረው ሁሉ ሄደው ቅጠል የሚበጥሱበት ስር የሚምሱበት ጊዜ ነበረ። ሌሊት እየተነሱ በቃ የተለያዩ ቅጠሎችን በመንካት ዛሬ በቪዲዮ ላይ ምድረ ደብተራ ሁሉ ቅጠሉን ሲነካው አትንኩኝ ባይ ወይም የሰው ነገር የምትባለው ጸለብዳቤ ጸለባዊት ምናምን እያሉ ሲነኳት ቅጠሏ ኩምትር ስትል ይቺ ቅጠል ነች እንደዚህ የምትደረገው፣ ይቺ ናት እንደዚህ የምትደረገው እያሉ የቅጠሉን ተፈጥሯዊ ሁኔታ ከድብትርና አሰራር ጋር በማስተሳሰር ሌላ አይነት ድግምት ሊሰሩ የሚሞክሩ ሰዎች ያደርጉት እንደነበረው እኚህም አያት ያደርጉ ነበር። እና አባትየው ግን ግድ የለሽ ነበር የዚህ ልጅ የባለ ታሪካችን አባት። አሁን ይሄ ልጅ በጥረቱ መጽሐፍቶቹን ብቻ እያነበበ ፎቶ እጁ ላይ ሳይኖር ይሞክር ነበረ። ይሞክራል። ግን በጣም የሚገርመው ነገር አያቱ የሰጡትን መጽሐፍ ብቻ እጁ ላይ ቢደርስም በልጅነቱ የ6 ዓመት ነው የ5 ዓመት ልጅ ልክ እንደ ደሞዝ ጎሽሜ ያወቃችሁት ደራሲም ነው ይመስለኛል። እንደገናም ደግሞ የፊልም ባለሙያም ነው። ብቻ በአጠቃላይ የስነ ጽሁፍ ሰው ነው። በጣም ረጋ ያለና የተረጋጋ ሰው ነውና እሱ በሰራቸው ፊልሞች ላይ ሕፃን ልጅ ላይ የሚደረግ የሽምደዳ ተግባር አንድ ሙሉ መጽሐፍ ለሕፃን ልጅ እንዲሸመድድ ከተደረገለት በኋላ ሲያድግ ሲያድግ በሆነች አጋጣሚ አይምሮውን ብቻ click ማድረግ ነው የሚጠበቀው። ከዛ በኋላ ሙሉ መጽሐፉን ይዘረዝረዋል። ግን እንደ library፣ እንደ memory card፣ እንደ flash ነው፣ እንደ ሲዲ ነው የሚቆጠረው። በድሮ ጊዜ አባቶቻችን እንዲህ ያደርጉ ነበረ ተብሎ ነው የሚያዘው። እንግዲህ በተፈጥሮ በ normally አንድ መጽሐፍ የሚይዝ ሕፃን ልጅ የለም። መንፈስ ቅዱስ ረድቶትም ከሆነ የሚጠቅም ከሆነ ነው እንጂ የማይጠቅምን መጽሐፍ በቃሉ ይዞ ለትውልድ ማስተላለፍ ከባድ ነው። መጽሐፍ ቅዱስን ነው መጀመሪያ እንዲያውም በቃሉ መያዝ የነበረበት መያዝ ካለበትም። እንግዲህ የድብትርና መጽሐፍቶችን በአእምሮው እንዲይዝ የተደረገ ሰው ነው ይሄ ልጅ። ገና በልጅነቱ በ5 ወይም በ6 ዓመቱ አሸምድደውታል። ይሄ ባለ ታሪካችን እንደገና በጣም ከባድ የሆነ አፍልሆ ነው አብሾ በጣም ከባድ የሆነ ነገር በላዩ ላይ ተሰርቶበታል ነው የሚባለው። በአረቄና በመስታወት በምናምን አፈ ሕፃን ተደርጎ፣ አፈ ሕፃን ማለት ለሕፃናት ማዋረስ ማለት ነው። ሕፃናት ትንቢት እንዲናገሩ፣ ሕፃናት ብዙ ነገር እንዲያውቁ፣ ከልጅነታቸው ጀምሮ ሂሳብ እንዲደምሩ፣ እንዲቀንሱ፣ እንዲያባዙ እጅግ በጣም ከባድ ከባድ የሆኑ ቁጥሮችን ከባድ የሆኑ ሂሳቦችን እንዲሰሩ ፍጥነት በተሞላበት መንገድና ግን የሚንከባከባቸው ከሌለ ወይም መንፈሱን ቶሎ ቶሎ ግብር የሚሰጠው የሚያዋርሰው ወይም ደግሞ የተለያዩ ነገሮችን ለመንፈሱ የሚያስፈልገው ነገር የሚያደርግለት ከሌለ ያ ሕፃን ልጅ ከልጅነት ጀምሮ ሃይማኖቱን እንዲቀይር የተፈረደበት ይሆናል። እንዲንከራተትና እንዲበላሽ ከንቱና ብኩን እንዲሆን ከቤተሰቡም ርቆ እጅግ በጣም የተበላሸ ሰው እንዲሆን ለማድረግ መንፈሱ እቅድ ያቅድበታል። ለምን በዛው ይዞት መጥፋት የሚፈልገው ያሸመደደውን ያንን እውቀት ለጥፋት ሊያውልበት ስለሚፈልግ ማለት ነው። ይሄ ነው እንግዲህ ከወንድማችን መንፈስ ላይ ከቪዲዮ ላይ የተረዳሁት። ለጥፋት ስለምንፈልገው ግብራችንን ካልሰጡን ልጁን ይዘን መጥፋት። እንዲያውም በፓስተሮች ዘንድ በፊት ዘማሪ የነበረ አሁን ታዋቂ ፓስተር የሆነ አብሾ በ4 ዓመቱ አብሾ የጠጣው አባቴ ጋር አያቴ ጋር መጥቶ ነው ያለው። በልጅነቱ እንግዲህ አስቡት፣ የ4 ዓመት ልጅ በነበረበት ሰዓት የዛሬ 40 ምናምን ዓመት ብላችሁ አስቡት። ትልቅ ሰው እኮ ነው። ዛሬ በፊት ዘማሪ የነበረ አሁን ፓስተር ነው። ሁሉ ነገር አውቃለሁ ብሎ ልቡን ነፍቶ ጌታ ተገልጦልኛልና ብዙ ነገር አውቃለሁ ብሎ የሚደነፋው በአብሾ መንፈስ ነው። አያቴ ጋር መጥቶ ጠጥቷል እና የገጠር ሰዎች በሙሉ ያውቁታል ይሄንን ሰው። እና ግን ለማያውቅሽ እዛው እንደሚባለው አይነት ነገር ይስቃሉ። ቤተሰብ በተለይ ቤተሰቦቹ በሱ ያፍራሉ። ለምን ማን እንደሆነ ቢነግሩትም አልሰማም ብሏል ነው የሚባለው። አንዳንድ ሰዎች በጣም ይገርሙኛል። አሁንም ድረስ ደብተራዎች ሆነው በልጅነቱ የተዋረሰ እንደሆነ ይሄ እውቀትህ እኮ የመጣው ከአብሽ ሆነው ካፍል ሆነው ያንተ ጥበብ አይደለም ሲባል እኔ አንብቤን ያወቅኩት ብዙ መጽሐፍቶችን አገላብጬን ያወቅኩት ብሎ ነው የሚያስበውና ብዙ ሰዎችን እንዳላነበቡ ጠባብ እንደሆኑ በጣም ትንሽ እንደሆኑ እሱ ግን ብዙ መጽሐፍት እንዳነበበ ሁሉን በቤተክርስቲያን ጉዳይ ላይ እንደ apologist ወይም እንደ ጠበቃ ወይም ደግሞ ሁሉ ነገር እንደሚያውቅ እንደ ወኪል አድርጎ ነው የሚቆጥረው፣ እንደ ሊቅ አድርጎ የሚቆጥር ሰው አለ። እና ይሄ ደግሞ በፕሮቴስታንቱ ላይ ደግሞ ያለው ሰው ደግሞ ልክ እንደዚህ ነው የሚያስበው። የሚገርማችሁ የደብተራ መንፈስ ነው። ትዕቢቱ ትዕቢት አይደለም። ከአንድም ሁለት ሶስት ጊዜ በሴቶች ጉዳይ ላይ ተከሶ ከመሰረተ ክርስቶስ ይሁን ከሙሉ ወንጌል ብቻ ተባረዋል ነው የሚባለው። ከሁለት አንዱ church ውስጥ የነበረ ሰው ነው። ወደዚህ ስንመጣ፣ ወደ ታሪካችን ስንመጣ ይሄ ልጅ አያቱን እንግዲህ እኔ እንድተርከው የተደረገው እንደዚህ እንዳብራራለት ስለፈለገ ነው። አንደበተ ርቱዕ አይደለም ልጁ። አንደበተ ርቱዕ ማለት ይሄ fluently በቃ ሲናገር ፍርሃትና ትክክለኛ ባህሪው ሲመጣ አይናፋር ነው። በፊት ግን ፈጣጣ ነበረ፣ ድርቅ ያለ ሰው ነበረ። ሲናገር ራሱ ረፍት የለውም፣ አይደክምም። እና ምናልባት መንፈሱ ያቀበለኝ ነገር ነው ብዬ ነው የማስበው። እንዲያውም አሁን በአዲስ ስነ ምግባርና በአዲስ ባህሪ ተገልጬ ከሰው ጋር ሳወራ አንተ ልጅ እንትንህ ተቀይሯል፣ የሆነ style ህ ተቀይሯል ይሉኛል የሚያውቁኝ ሴቶች በተለይ ተንቀዠቀዥኩባቸው በፊት እና ሙከራ ከጀመርኩባቸው ጊዜያቶች ጀምሮ ከዛሬ 15 ዓመት ጀምሮ ማለት ነው እስካሁን ድረስ የማሳያቸው ባህሪዎች እጅግ በጣም በጣም የሚያናድዱና ይሄ ነው የማይባል ግልብጥ ያለ ባህሪ ነው ማሳየው። እዚህ ጋር ነኝ ሲሉኝ እዚህ ጋር፣ ተጨበጠ ሲሉኝ የሚለቀቅ ወይም ደግሞ በቃ በቃ ትተናሃል ተጣልተናሃል ሲሉኝ መጥቼ የምታረቅ አይነት ነገር ሰው ሆኜ ትንግርት ሆኜ ነበር ለራሴ እስኪገርመኝ ድረስ አለ። እነዚህ የምነግራችሁ ነገሮች ምንድናቸው? የአብሾ የአፍልሆ የመዋረስ ምልክቶች ናቸው። እና በጋቢ ጠቀለለኝ ነው የሚለው። በጋቢ ተጠቅልዬ ሲነገራቸው ማለት ነው። አንተ ሕፃን ሆነህ እኔ ከኋላ ብብትና ብብትህን ይዤ በፍየል ላይ አስቀምጬህ፣ አያትህ ደግሞ ከፊት ፍየሏን በገመድ እየጎተቱ ቀንዷን አስረው ጫካ ለጫካ ሄደን እጅግ በጣም ጭር ያለና ረጅም ወደሆነ ተራራ ይዘን ሄደን 3 ቀን ሙሉ ጫካ ውስጥ አድረናል ሲባል እኔ አላውቅም፣ ሕፃን ሆኜ ነው አላስታውሰውም ነው የሚለው እሱ። በፍየል ላይ ተቀምጠህ እኔ ከኋላ ብብትና ብብትን ይዤ እንዳትወድቅ ደግፌህ ነው የሄድከው። ዛሬ አንተ በፍየሏ ላይ ነህ፣ ነገ ከነገ ወዲያ ደግሞ መንፈሱ በአንተ ላይ ነው የሚሆነው የሚለው ይሄንን ሐሳብ እናውቀዋለን። እና መናፍስትን ማላመድ የሚባለው ነገር አያቴ ጋር በደንብ ነው ያለው ነው የሚለው። ሌላው በጣም እርግጠኛ ሆኜ ልናገር የማልችለው ግን የምገምተው አንድ ነገር አለ ነው የሚለው። እንጠብቃቸው ከሌላ የሚመጡ ፍጥረታት ከሜምሮስ የሚመጡ ፍጥረታት እንዳሉ በመሪራስ አማን በላይ ታቦር ሰረገላ ማን ነው ሰባቱ ሰማያት የሚለው መጽሐፋቸው የመጀመሪያ መጽሐፋቸው ላይ ይሄን ነገር እኔ አንብቤው ነበረ። እና ይሄ ልጅ ራሱን የነገረኝ ይሄንኑ ራሱን የደገመልኝ ምንድን ያለው ከሌላ ዓለም የሚመጡ ፍጥረታት እስኪመጡ ድረስ 3 ቀን እዚህ መቆየት አለብን። ለብቻ ሄጄ ነው የማገኛቸው። ንፋሱን አትችሉትም። በአይናችሁ ፊት በጣም አደገኛና ከባድ ስለሆነ እናንተ እዚህ ቆዩ ብለው አያትህ ትተውን ሄደው ነበረ። እና ሄደው የማስታውሰው ነገር ድምፅ ሰማ ነበረ። ጀት ወይም አውሮፕላን ጀት ወይም አውሮፕላን ሲመጣ የሚያሰማው ድምፅ አለ። በጣም ከባድ የሆነ ድምፅ የሚያሰማው፣ ይሄ ወደ አውሮፕላን አካባቢ ስትጠጉ የሚያሰማው ድምፅ ታውቁታላችሁ። በጣም ሲር ያለ የሚጮኸው ነገርና እንደሱ አይነት ድምፅ መጥቶ ከሄደ በኋላ አያትህ መጥተዋል እና ምንድን ነው ስላቸው መጥተው አግኝቻቸው ተመልሰው ሄዱ ነው የሚሉት። እና ይህንን ደግሞ በመላከ መንክራት መምህር ግርማ ወንድሙ መጽሐፍ ላይ በተለይ አራተኛው መጽሐፋቸው ላይ ይመስለኛል፣ የሰው ቃርሚያ የሚለው መጽሐፋቸው ላይ ሳይሆን አይቀርም አንብበውልኛል። እኔ ራሴ ቤታቸው ይህን መጽሐፍ ገና ሳይታተም ደብተራ በእሳቸው በልጅነታቸው ደብተራው አይነ ስውሩ ደብተራ ሰውዬ እንዴት መንፈሱ እንደሚመራው፣ እንዴት እየመራው እንደሚሄድ፣ እንዴት ከመንፈስ ጋር እንደሚዋረሱ ጉቶ የሚመስል የሆነ ኩበት የሚመስል እንጨት የሚመስል ፍጥረት መጥቶ አውርቷቸው፣ ትልቅ ነው ዛፍ የሚንቀሳቀስ ዛፍ ነው የሚመስለው፣ አውርቶት ሰውየውን ያንን እውሩን ደብተራ አውርቶት ሲሄድ ያዩበት ሁኔታ እንዳለ ተናግረዋልና እንዲህ አይነት ለየት ያሉ ስጋ ለበስ አጋንንቶች፣ ኤሊያኖች፣ ፍጥረቶች ከባህር ተስበው የሚወጡ እንደ mermaid የሚመስሉ ግን ሌላ አይነት የባህር ውስጥ ዓለም የሚኖሩ በተለይ እኛ ሀገር ወደ ወንዝ በሰሜኑም በደቡብም በምዕራቡም በምስራቁም ክልል አካባቢ ኢትዮጵያኖች ውስጥ መሀል አዲስ አበባ ሳይሆን ጥግ ጥጉ ላይ ማለት ነው የምንሰማቸው። እኔ ለአገልግሎት በምወጣበት ሰዓት ባህር ውስጥ ድንገት የገቡ ወይም ተጎትተው የገቡ ሰዎች ወይም ለመዋኘት ገብተው ከባህር ውስጥ አይተው የሚመጡትን ነገር ሲናገሩ ያስደነግጣል። ሹሩባ የተሰሩ፣ ልጆቻቸውን የሚያጠቡ፣ ቡና የሚያፈሉ፣ በወርቅ ጀበና፣ በወርቅ ስኒ፣ በወርቅ ሙቀጫ፣ በወርቅ አልጋ፣ በወርቅ ወንበር የተቀመጡ እጅግ በጣም ብዙ ባለዛሮችና ባለውቃቢዎች በባህር ውስጥ አይቻለሁ ብሎ የሚናገሩ ሰዎች እንዳሉ በየሰፈሩ ብዙዎቻችሁ ትሰማላችሁ። ይሄ ደግሞ ከባህር ተስበው የሚወጡ ጋኔኖች ናቸው። ዛሬ ነጮች mermaid ምናምን እያሉ ያሞካሿቸዋል። Even ፊልም ሲሰሩ Transformer ወይም ከባህር የሚወጣው አሁን ቅርብ ጊዜ እንዲያውም የሆነ አጋጣሚ እያየሁ ነበር ፊልሞች ላይ ከባህር ውስጥ ሮቦቱ ሲወጣና ያን ሮቦት ከተማዋን ለማጥፋት ተፋልሞ ወደ ባህር ተመልሶ ሲገባ ያሳያሉና ሮቦት ነው ግን የሌላ ዓለም የሰሩት ሮቦት ነው። በዚህ ዓለም የተሰራ ሮቦት አይደለምና በ system እያደረጉ አዲሲቷን ባቢሎን ወደቀች ወደቀች ተብላ በራእይ ላይ ተነገረላት። አዲሲቷ ባቢሎንና እንደገና ደግሞ ሉሲፈርን ወይም ደግሞ ይሄ ዓለምን የሚገዛው አሸንፋለሁ ብሎ የሚያስበውን መንፈስ በተለያየ አይነት system እያደረጉ ሊሰሩ ይሞክራሉ። በብዙ አይነት ዘዴ አንዲት የሆነች በቅዱሳን ደም ላይ የሰከረች በነብር ላይ በሰባት ራስ ባለው ዘንዶ ላይ የተቀመጠችን ሴት በሆነ system እያደረጉ ለመስራት ይሞክራሉና ይሄ ሁሉ የምነግራችሁ ነገር አሁን ይሄ ልጅ በህፃንነቱ ከተደረገበት ነገር ጋር የተገናኘ ነው። ዝም ብሎ አይደለም። እና አሁን አያቱ ማስተዋል ቢችሉ ቢጠየቁ እኔም ብጠይቃቸው ደስ ይለኝ ነበረ። ለምን alien ኦችን እንዳዩ የሌላ ዓለም ፍጥረቶችን እንዳዩ ነው የሚናገሩት እኚህ ጎረቤቱ ሽማግሌ። እሳቸውን interview ማድረግ ፈልጌ interview አድርጌያቸው የተሟላ ነገር አላገኘሁም። ለምን እሳቸውም አንደበተ ርቱዕ አይደሉም፣ ወይም ደግሞ ያልተማረ ገበሬ ታውቃላችሁ፣ ምስኪን ሲያወራ እንደ ትውስታ አዎ በግድ ጠይቃችኋቸው ነው የሚናገሩት። አዎ እሱማ ምን መሰለህ ይላሉ። ማለት ለኔ ብለው አግዘውኝ እያንዳንዷ ነገር አስበው አሰላስለው አይደለም interview፣ እኔ ነኝ ጎልጉዬ ጠይቄያቸው የሚመልሱልኝ። ከዛ ተቸገርኩኝ ማለት ነው። ልጁም ተቸገረ። አዎ እሱማ ምን መሰለህ እያሉ ነው የሚናገሩት። ወደ ዋናው ነገር ስመጣላችሁ ይሄ ልጅ በልጅነቱ ይሄን ከተዋረሰ በኋላ እንደ psychiatrist ኦች ምን ማወቅ ጀመረ። አንዳንዴ አለፍ አለፍ ብሎ አለ እንደ ጥበብ ነገር ሆኖ ይመጣብኛል። የተደፈነ ሳጥን ውስጥ የተዘጋ ሳጥን ውስጥ ምን እንዳለ ማወቅ ቻልኩኝ ነው የሚለው። ዝግ የሆነ ሳጥን ውስጥ ስገምት ይሆናል አለ ግምቴ። አንዳንድ ቀን ደግሞ ኃጢአተኛ ስሆን ነው ይሄ ግምት የሚስተካከለው አለ። በጣም በቃ ዘማዊ ስሆን፣ ኃጢአተኛ ስሆን፣ ከቤተ ክርስቲያን ጭልጥ ብዬ የራቅኩኝ ስሆን፣ ለሰው ክብር የሌለኝ ሰው ሆኜ ራሴን በማገኝበት ሰዓት ይሄኛው አይነት ማንነቴ በጣም ጎልቶ አገኘዋለሁ። መንፈሳዊ ሆኜ ደግሞ ስመጣ፣ ስመሰጥ፣ ሳዳምጥ፣ ሳነብ፣ በተለይ ወደ እውቀት ደረጃ ላይ ልመጣ ስሞክር ደግሞ ድራሹ ይጠፋል አለ እና ሳልወድ በግዴ ዓለማዊ መሆን ተመኘዋል። ዓለማዊ መሆን አያቱ የሚያደርጉት ነገር ከባድ ነው።
አያቱ የሚያደርጉት ነገር ከባድ ነው። ግን በህይወት ዘመናቸው አላደረጉትም። ይሄን በጣም በቃ እርግጠኛ ነኝ ብለው እኚህ ገበሬው የሚናገሩት ምንድነው? ሰው ለመንፈሱ መስዋዕት አድርገው አላቀረቡለትም። ሰው ብቻ ነው ያልገበሩለት እንጂ ማንኛውም ግብር የሚባለው ነገር አቅርበውለታል። እንስሳ፣ የራሳቸውን ደም በህይወት እያሉ ማለት ነው ደማቸውን ገብረውለታል። Even ይህንን አሰራር ከጀመሩበት ጊዜ ጀምሮ፣ በደም የሚደረጉ መስዋዕቶችን ከጀመሩበት ጊዜ ጀምሮ ነው እንዲያውም አይናቸው እየተጋረደ፣ ጆሯቸው እየተደፈነ ምን እያለ መምጣት የጀመረው ከዛሬ 10 ምናምን ዓመት በኋላ። እሳቸው እየተደፈኑ ሲመጡ ልጁ ከዛ እንግዲህ ከ15 ዓመት ጀምሮ ያልኳችሁም ለዚህ ነው። እሳቸው ጆሯቸው እየተያዘ አይናቸው እየተያዘ ሲመጣ ልጁ ደግሞ ይህን ነገር ለመቀበል ለመዋረስ እየፈጠነ መጣ። አሁን የዚህ ሚስጥር ግን password ኡ ያለው አባቱ ላይ ነበረ። አባቱ ላይ ነበረ። ይሄ ልጅ በልጅነቱ ምንም እንኳን አያቱ ወስደው ሊያዋርሱት ቢሞክሩም አያቱ ከመንፈሱ ጋር በደንብ ሊስማሙ አልቻሉም። ሊስማሙ አልቻሉም። ሊዋሃዱም አልቻሉም። አባትየውም ጭምር ማለት ነው። አባትየው በልጅነታቸው ከልጁ እንዲያውም የበለጠ በፈጠነ መንገድ ከ4 ዓመት 5 ዓመት ጊዜ ላይ አብሾውን ተዋርሰውታል። መጽሐፍ ሸምድደዋል ባይምሯቸው። ግን ዓለማዊ ሆኜ መኖር የምፈልገው ያንተን አስማት አልፈልግም ብለው አባትየውን ርቀው በኑሮ ሚስት እየቀያየሩ አምስት ስድስት ሚስት እያገቡ ሀብት ንብረት አገኛለሁ ይላሉ፣ መልሰው ይቀማሉ። አባትና ልጅ ሳይስማሙ ነው የኖሩት። የልጁ አባት ማለት ነው። በመሀል ያሉት ሰውዬ አያትና የልጅ ልጅ አብረው ነው የኖሩት። መሀል ላይ አባት አለ እና ይሄ አባት ሰካራም ነው፣ ሲለፈልፍ የሚናገረውን አያውቅም ምናምን እንደዚህ አይነት ነገር አለበት እና ወደ አባቱ አንድ ቀን ሄደ እና አሁን ጊዜው ደርሷል፣ ጊዜው ደርሷል፣ ጊዜው ደርሷል ይላል። እና አባትህን ሂድ እስቲ አምጣው፣ ጫት ቤት ማን ነው እንትን ጠጅ ቤት ነው ያለው፣ ሂድና አባትህን ከጠጅ ቤት ተቀብለኸውና ብላ እንጀራ እናቱ ታዘዋለች። እና ሄዶ ከጠጅ ቤት አባቱን ጎትቶ ያመጣዋል። ልክ ልጁን ሲያየው ይኸውላችሁ አሁን ጊዜው ደርሷል እያለ መቀባጠር ጀመረ መንፈሱ። ጊዜው ደርሷል፣ በደንብ ነው ጊዜው የደረሰው። እኔ አሁን የማወራውን ነገር ልጄ ይረከበኛል። ከዛ በኋላ ልጄ ጎበዝ ይሆናል፣ ይተኮሳል ምናምን እያለ አባትየው እየተለፋደደ ሲመጣ የምን ጊዜ ነው የምትለው? አሁን የምቀባጥረውን አሁን የምነግርህን ነገር ያዝ፣ ከዛ ውጪ ሌላ ምንም ተስፋ የለህም እያለ አባትየው ቀባጠረ። እና ልሳን የሚመስል ነገር ነው እንግዲህ በማታ ነው፣ ከምሽቱ 5 ሰዓት ተኩል ነው። ወደ ቤቱ እያመጣው ነው ያለው። ሰክሯል፣ እጁን ይዞ በብቱን ይዞ እየተንገዳገሩ ነውና እንደ ልሳን የሚመስል፣ ልሳን ስላችሁ እንደሚሉት ማለት ነው ማለት ሳይሆን እንደሚሉት ፕሮቴስታንቶች ሻሻ ቃቃ በተሻጫጫ ምናምን ምናምን የሚሉት የሚቀባጥሩት ነገር አለ። ብትሰሙት ያስቃችኋል በጣም። እና መዘባረቅ ደግሞ ይሄንን መጽሐፉ ላይ አይቼዋለሁ፣ አባቴ አንተም ተዋርሰሃል እንዴ ሲለው ጊዜ በደንብ ነው እንጂ ያዋረስ ነው ይላል። የተዋረስኩት አይልም፣ በደንብ ነው እንጂ ያዋረስ ነው ሲል ያዋረስ ነው። ግራ ገባው ልጁ። ማን አባት ውስጥ ሆኖ ማን እንደሚያወራ ግራ ገባውና ውሃ ውስጥ ሆኖ የሚያወራ ሰው ወይም ደግሞ የፏፏቴ ድምፅ ነው የሚሰማኝ፣ በጣም ተቀየረብኝ ድምፁ፣ ፊልም ላይ እንደምንሰማው አይነት ነገር ድምፅ ነው የሚሰማኝ ነው የሚለውና okay አልኩኝና ሞባይል ላጥ አድርጌ አውጥቼ እንደዚህ እንዳቀፍኩት ሞባይሌን record አድርጌ እንደዚህ አድርጌው እየሄድን በጣም ቀባጠረ፣ በጣም ለፈለፈ፣ ብዙ ነገር ለፈለፈ። መጨረሻ ላይ የሆነ የቁጥር ኮድ ተናገረና ከዚህ በላይ ያለውን አላውቅም አለና ዘጋ። ቁጥሩ ደግሞ በግዕዝ ነው የተናገረው እና እስራ ምዕቱ ምናምን ምናምን እያለ በጣም ብዙ ነገር ቀባጠረ። ምንድን ነው ይሄ ነገር? ኮዳችን ነው አለ እንደዚህ ብሎ ኮድ ነው ይሄ የኛ ኮድ ነው እና ከቻልክ ያዘው፣ ካልቻልክ የራስህ ጉዳይ፣ እኛ መጀመሪያ ልትንከባከበን ይገባል ምናምን ብሎ ከዛ አባትየው መጥቶ አልጋ ላይ ተኛ። በማግስቱ አባዬ ማታ ስትቀባጥር የነበረው ነገር ስማ ሲለው ጊዜ ምንድን ነው እኔ ነኝ ይሄ? አዎ ኧረ እኔ ምንም የማውቀው ነገር የለም። አባትህ ግን ድሮ ሊያዋርሰኝ ሞክሮ ነበረ፣ እኔ አልፈልግም ብዬ ትቼ ወጥቻለሁ። ይሄ የምቀባጥረው እኔ ነኝ? አዎ። ምንድን ነው የምዘባረቀው እባክህ? ይሄ እኮ እዛ ሞባይል ላይ ቲክቶክ ላይ ምናምን የማየው የምሰማው የጴንጤዎቹ ልሳን ብለው የሚቀባጥሩት ነው። ታዲያ አንዳንድ አስማት መጽሐፍቶች ጀርባ ላይ አተሌል ዋተሌል ዋተሌል አተሌል ምናምን እያሉ ጫጫጫ ምናምን የሚቀባጥሩት ነገር አለ። እነዚህ ፊደሎች እጅግ በጣም በጣም ጥልቅ የሆነ ሚስጥር አላቸው በመናፍስቱ ሴራ። በቤተ ክርስቲያናችንም ግን ለምሳሌ አንዳንድ ጸሎቶች ቦታ ላይ በተነበው የሚታለፉ የሚመስሉ ግን በዜማ የሚታለፉ አሉ። ለምሳሌ የ የሚለው ፊደል በቅዳሴ ላይ በዜማ ነው የ የሚል ዜማ አለበት። ለምሳሌ ይሄንን በምን ላይ ታገኙታላችሁ? ምናልባት በቅርበት የዘማሪ ዛሬ በጣም ትልቅ አባት ሆነዋል። ዘማሪ ታደለ ፊጣ በመዝሙሩ ላይ አምላኬ ለኔ ሲል እጅግ ተሰቃየ፣ መድህኔ ለኔ ሲል እጅግ ተሰቃየ የሚል አንድ ፊደል ይደጋገማል። ቅዳሴ ላይም አለ ይሄ መድኃኔዓለም እንትን የሚል ቅዳሴ መካከል ላይ ሊያልቅ አካባቢ ቅዳሴ ላይ እቺ ፊደል ትደጋገማለች። እና እንዲህ አይነት በዜማ የሚደጋገሙ ቃላቶችን ማለታችን አይደለም። በዜማ ለማለት ሲያጥራቸው ሰዓት ሲያጥራቸው ዝም ብለው የ የ የ የ ጸ ጸ ጸ ጸ ብለው የሚያልፉት አለ። እሱ ማለት አይደለም፣ እንዳትሳሳቱ። በእንደዚህ አይነት ፊደሎች ውስጥ ያሉ ሳይሆን የአስማት መጽሐፍት ውስጥ ያሉ ድግግሞሾች አሉ። በጣም ብዙ ቃላት ድግግሞሽ ማለት ነው። ምንም ዜማ የሌላቸው ማለት ነው። ከዜማ ጋር ምንም የማያገናኛቸው። ከዛ ይሄ ልጅ አባቱን ሲሰክሩ የሆነ ነገር እንደሚናገሩ ስላወቀ ከቤት እንዳይወጡ አድርጎ እጃቸውን እንግዲህ ከእንጀራ እናቱ ጋር ተነጋግሯል። እኔ የምፈልገው አንደበቱ ላይ ያለውን ቃል ስለሆነ ቅር እንዳይልሽ አባቴ ጠጁንም አመጣለታለሁ እዚሁ እንዲለፈልፍ እንዲሁ አደርጋለሁ ብሎ ሄዶ በጀሪካን ጠጅ አምጥቶ አባቱን አስለፈለፈ። አባቱ ቤት ውስጥ ሆኖ ጠጅ ይጠጣሉ፣ ቴሌቪዥን እያዩ እያወሩ እያወሩ ልክ በጣም ሞቅ ሲላቸው መለፍለፍ ይጀምራሉ። ግን ምናልባት እንግዲህ መንፈሱ ምን እንደፈለገ አይታወቅም። ጠጅ ቤት ሄዶ ጠጥተው እንዲመጡ ነበር የሚፈልገው። እሺ ብሎ በቃ እንዲሄዱ ፈቀደላቸው። ልክ አመሻሹ ላይ ሰዎች መውጣት ሲጀምሩ አባቱን ተነስቶ እንደገና ሲያመጣ አሁንም በመንገድ ላይ መቀባጠር ይጀምራሉ። ይሄ ሁሉ የሚሆነው ግን ለካ እንጀራ እናት የምትባለዋ ቤት ውስጥ ያለችው ቆራቢ ስለሆነች የእግዚአብሔር ሰው ስለሆነች እሷ እንድትሰማ ስላልተፈለገ ነው መንገድ ላይ የሚለፈልፈው መንፈሱ እንጂ እዛው መለፍለፍ ይችል ነበር። አሁን ነው የገባን እኛ። እኔ ፊት እንግዲህ ማውራት ያልፈለገው መንፈሱ እንዳይጋለጥ ስለፈራ ይሆናል ብለው ነው የሚያስቡት። ሴትየዋ ምን ፈልገህ ነው? ዝም ብለህ እኮ ነው የምትደክመው ይላሉ ሴትየዋ። ግን እሳቸው እንዲሰሙ ስላልፈለገ ነውና ልጁ ይሄንን ነገር ከመንፈሱ ከአባቱ አንደበት ላይ ቁልፍ የሆነ ነገር ነው ያገኘውና ቁልፍ ማለት የተቀበለው መጽሐፍ ውስጥ ያሉትን ሐሳቦች በሙሉ ከአባቱ ነው የተዋረሰው። አባቱም ደግሞ ይሄንን እንዲዋረሱት ያደረጉት አያትየው ናቸው። ልጁ ሁሉ ነገር ስለማይችል አባትየው ላይ በከፊል እንዳስቀመጡት ስለሚያውቁ አንድ ቀን መናፍስቶቹ በራሳቸው ጊዜ ይሄ ነገር እንደሚጀምሩት የታወቀ ነገር ነበረ እና ይሄን ካወቀ በኋላ ልጁ ሲሞክር ድግምቱን ሲሞክር ሲሞክር ይሄ እንግዲህ በጣም ፍርሃት የሚባል ነገር አለ። እንዴት እንደዚህ አደርጋለሁ? ገቢሮቹን ሳያቸው ያስደነግጡታል። አንዳንዶቹ ገቢሮች ከሰው ነፍስ ጋር በተገናኘ እንደገና ደግሞ ሊያገኛቸው የማይችላቸው ብዙ ቅጠሎች አሉ። የተሰጠው ደግሞ አልበም አለ፣ የፎቶ አልበም አለ። ምንም እንኳን አልበሙን ቢያዩ እዛ ቦታ ድረስ ሄዶ ይሄ ነገር የማድረግ ብቃቱም ሞራሉም የለውም። የዚህ ዘመን ልጅ ስለሆነ እንደነዛ እንደ አባቶች ገጠርም የኖረ ልጅ ስላልሆነ ለምሳሌ የተለያዩ ቅጠሎች ስም ያላቸው ቅጠሎች አሉ። ያው ለጊዜው ስለማላቃቸው ነው። እነዚህ የቅጠሎችን ስም አብሮ ገጠር ውስጥ ካልኖረ አያውቃቸውም። እሱ የሚያውቀው በሩ ላይ ያለውን ወይ ግራዋ ይሆናል ወይ ደግሞ የሆነ ጽጌረዳ አበባ ይሆናል። የአህያ ጆሮ የሚመስሉ የሚባሉ ምናምን የሚባሉትን አያውቃቸውም። ጸመሰውር፣ ጸደብዳቤ፣ ጸለባዊት ወይም ደግሞ ምናምን የሚባሉት እንደዚህ ሲነቀሉ ዛፎቹ ከስር የወንድና የሴት መልክ ያላቸው እጽዋቶች አሉ ይባላል። እነዚህ እጽዋቶች በሃሪ ፖተር ፊልም ላይ ሁሉ ተሰርቶባቸዋል። እቺ ሃሪ ፖተርን ፊልም የምትጽፈዋ ሴትዮ ለጽሁፏ መነሻ ምክንያት የሆናት የኢትዮጵያ ብራናዎች እንደሆኑ ራሱ ዶክተር ሮዳስ ታደሰ በዩቲዩብ ላይ ተናግሯል። ሃሪ ፖተር በሚሰራበት ሰዓት ለዚህ ፊልም መነሻ ሀሳብ የሆናት የኢትዮጵያ የብራና መጽሐፍቶች ናቸው እና የስራ ስር ስራ ነው እና የወንድና የሴት መልክ ያላቸው ሰውነት አካል ያላቸው ጡት ያላት በስርዓቱ በወር በወር period ወይም የወር አበባ የሚፈሳት ተክል አለች። ይቺ ተክል ለብዙ ነገር ይጠቀሙባታል ይላሉና ይሄ ልጅ ስለዚች ተክል በጣም ተመሰጥኩ ነው የሚለው። ይችን ተክል በቃ ከሁሉ የመሰጠኝ ይችን ተክል ማየት ነውና ያልነቀልኩት ያልነቀልኩት ተክል ነው የሚለው የለም ነው የሚለውና በድብቅ ሁሉ ደብተራ ናቸው የሚባሉ የሴት ደብተራዎች ጋር እነ ዶክተር ገሌ ጋር እነ ምናምን እነ ምናምን ጋር በአጥር እየዘለኩ እየገባሁ ሁሉ በብዙ ነገር ሞክሬ ነበረ። ነቅዬ ለማየት ብዙ ሞክሬ ያለው ወደ ጫካ ሄጄ ሁሉ ብዙ ነገሮችን እየነቀልኩኝ እየኮተኮትኩኝ ለማየት ሞከርኩኝ፣ ግን አልቻልኩም፣ ላገኛት አልቻልኩም ነው የሚለው። መልኳን ባቃትም በተለያዩ መጽሐፍቶች ላይ search እያደረኩኝ ብሞክርም አላገኘኋትም ነው የሚለው። እና ምናልባት በቃ የዚህ ትውልድ የዘመን ትውልድ ስለሆንኩኝ ያለኝ አማራጭ በድግምት በመድገም ብቻ እነዚህን እኔ ባፌ አጋንንት ናቸው ሰይጣን ናቸው ብዬ መጥራት ይከብደኛል ያለው እሱ። ናቸው ብዬ ስለማላምንም ይሁን አላውቅም፣ ግን የሌላ ዓለም ፍጥረቶች ሜምሮስ ከሜምሮስ ዓለም የሚመጡ alien እያልኩ ነው ራሴን የማታልለው፣ እሸውደዋለሁ አለ። መሸወድ ማለት ምንድነው? ይሻላል ብዬ ስለማስብ alien የሌላ ዓለም ፍጥረቶች ጥበብ የሚፈልጉ ሰዎችን የሚወዱ ከሰው ጋር መስማማት መዋሃድ የሚፈልጉ እያልኩኝ ነው እንትን የምለው ቃላቱን ማድበሰብሰው ነው የሚለው። አጋንንት ማለት ወይ ሰይጣን ማለት አላቃተኝም ማለት ግን ናቸው ብዬ እንዳልደመድም አላየሁትም ባይኔ። ስለዚህ ያለኝ አማራጭ ይሄንን ቃላት እየተጠቀምኩኝ ነው መሄድ የነበረብኝ ነው የሚለውና መጽሐፍቱን ሳየው ግን እጅግ በጣም ደነገጥኩኝ። የምሰማቸው ስሞች እዛ ላይ የምሰማቸው ስሞች በመላእክትነት ደረጃ የማላቃቸው ናቸው። መላእክት የቅዱሳን መላእክት ላይ የማላቃቸው ስሞች ስለሆኑ እውነትም ከሌላ ለሚመጡት በተለይ መሪራ ሳማን በላይ በመጀመሪያው መጽሐፋቸው ላይ ሰባቱ ሰማያት ብለው በጻፉት ላይ ያለውን የ12ቱን ከዋክብት ዓለማት 12ቱን ከዋክብት ከየት ከየት ዓለም እንደሚመጡ ባህሪያቸው ምን እንደሆነ አፈጣጠራቸው ምን እንደሆነ ዓይን የሌላቸው እሳታውያን ያሉ በጣም ብዙ አይነት ባህሪ ያላቸው ገብታችሁ ብታነቡት ምናልባት ይሄን መጽሐፍ ካገኛችሁ ትገረማላችሁና ይሄንን ሳነበው አለ በቃ ቅዱሳን መላእክት እንዳልሆኑ ተረድቻለሁ አለ። እና ከኤረር ምናምን ከሚባሉት ሰማያት ላይ ምናምን ብሎ ይጽፏል እንጂ መጽሐፍቱ ይሄ መሸወጃ ነው። ከሌላ ዓለም የሚመጡት መናፍስቶች ከጥልቁ ነው የሚመጡት። Black hole ከሚባለው ከምናምን ከሳይንስ አባብሎ ይሄ የሌላ ዓለም መግቢያ ነው ምናምን ምናምን ብሎ ከሚለው ነገር ውስጥ የሚመጡት መናፍስት ናቸው። ደምድሜ እንዳልቀበል ራሴን ዝም ብዬ እያልኩት ነበር አለና ብዙ ባነበብኩኝ ቁጥር ግን የበለጠ ራሴን ነፃ ለማውጣት ጥረት ማድረግ ጀመርኩ ነው የሚለው። ራሴን ነፃ ለማውጣት ብዙ ሞከርኩ። ለምን የማይሆን ነገር ውስጥ ገብቼ መድገም ሁሉ ጀመር የነበረ ቃላቱን እየደጋገምኩኝ እየጠራሁኝ ብዙ ነገሮችን ጀመርኩ። ሊመጡ አልቻልኩም። ግን አንዳንድ ነገሮችን ሽልማት ይሰጡኝ ነበር አለ። ወደውኝ እንደነበረና ግን ነገ ከነገ ወዲያ እንደምከዳቸው ያውቁ ነበረ። እና አንድ ቀን ትሸወደናለህ ብሎ ልክ ዛሩ ጠቋሩ ደልሞቴው ምናምን ጠንቋይ ላይ ሆኖ ወይም ደብተራ ላይ ሆኖ አይ አንተ የኛ አይደለህም ትከዳናለህ እንደሚሉት አይነት ነገር አንድ ቀን እንደምከዳቸው ያውቁ ነበር። በጥርጣሬ አይን በህልሜ የሚመለከተኝ ሰው ነበረ። እና ልምጣ ስለው እንዳትመጣ የሚለኝ፣ ልሂድ ስለው እንዳትሄድ የሚለኝ ሁለት ልብ የሆነ ሰው በህልሜ በብዛት አያለው ነው የሚለው። እና እግሩን አጣምሮ በርጩማ ላይ ቁጭ ብሎ እንደዚህ ብሎ ጭራ ነገር አለችው እንደዚች እያለ እያለ ዝንቡን ያባረራል። ጭራ አለችው። ይሄ አባወራ የሚባል አይነት ሰው ነው፣ ጋቢ የደረበ ሰው ነውና ምንም ፊቱ በቃ ዘሎ መጥቶ ሊያንቀኝም ይመስላል። እንደገና ደግሞ ሂድ ብሎ የፈቀደልኝም ይመስላል። እንደገና ቁጭ ብዬ ደግሞ ምንድን ነው የፈለገው ይሄ ሰውዬ ብዬ ደግሞ ቁጭ ብዬ እንድመለከተው ደግሞ ያስገድደኛል ነው የሚለውና ሽልማት ይሸልመኛል። ምንድነው ሽልማቱ? ሴት እወዳለሁ ነው የሚለው። ሴት በጣም ስለምወድ ያየኋቸው፣ ያናገርኳቸው፣ የነካኋቸው ሴቶች ሙክክ ነው የሚሉልኝ ነው የሚለው። በቃ ከዛች ልጅ ጋር መጋደም አለብኝ፣ መተኛት አለብኝ፣ በሄድኩበት እንደፈለግኩ ነው የሚለው። ይሄ አንዱ ትልቁ መንፈሱ የምፈልጋቸውን ሀሳቦች ያከናውልኛል። ገንዘብ ከገንዘብ ጋር በተገናኘ ካሰብኩት እሰራዋለሁ ብዬ ያልገመትኩትን ስራ በሙሉ ሰርቼ ገንዘቡን አግኝቼው እየተጠቀምኩበት ገንዘቡን ይሄንን ገንዘብ ግን ያገኘሁት እውነት ይሄን ስራ ሰርቼው ነው፣ ይሄ ስራ እኮ ለኔ እኮ አዲስ ስራ ነው፣ እንዴት ይሄን ቻልኩት ብዬ የማይሞከሩ ስራዎችን ሞክሬ ገንዘብ አግኝቼበት ማንም ሰው ባለሙያው እንኳን ራሱ ሰርቶት የማያገኘውን ገንዘብ ያለሙያዬ ገብቼ እንደ አርክቴክትም ያደርገኛል፣ እንደ ኮንትራክተርም ያደርገኛል፣ እንደ ባለሙያ እንደ surveyor ም ያደርገኛል የሚለው በሙያው ላይ። አንዳንድ ጊዜ ደግሞ እንደ AutoCAD ላይ የሚገራርሙ ስራዎችን ሰርቼ እሱን አስረክባለሁ ምናምን ይላልና የሚሰራቸው ስራዎች ያስደነግጡታል። ገንዘብ ያገኛል፣ ሴት ያተራምሳል። ከሴት ጋር በተገናኘ መንፈሱ በደንብ አድርጎ ለእኔ በቃ የፈቀደልኝ ነገር ያለ እስኪመስለኝ ድረስ እንዲያውም ተመኝ ብቻ፣ ዝም ብለህ በአይምሮህ ተመኝ ብቻ፣ ሌላውን ተወው፣ ድግምቱን ተወውና ተመኝ ብቻ ታገኛለህ እያልኩኝ ራሴን አወራዋለሁ። እና ይቻላል፣ አዎ ራስህን እንደዚህ በለው ፍቀድ፣ ከዛ በኋላ ታረገዋለህ ምናምን የሚለው ዓለማዊ አነጋገር እውነት መናፍስቶች በአይምሮ ውስጥ ሆነው እንደሚያለማምዱ የተረዳሁት በዚህ በራሴ ነው ነው የሚለው። ለካ እኛ ፈቃዳችንን ብቻ ዝም ብለን ስንሰጣቸው እነሱ በውስጥ በኩል ሆነው የሚያከናውኑ አሉ። ከእግዚአብሔር ካልሆነ በስተቀር ዓለማዊ ልምምዶች በፍጹም በ habitual action አይሆኑም። ዓለማዊ ልምምዶች መንፈሳዊ የሆነ ኃይል ካልረዳን በስተቀር habitual action በራሱ ኃይል ሊሆን አይችልም። እስከ ጥግ ለጊዜው በብዙ ጊዜ ልምምድ አንድን ስራ ላይ professional ልትሆኑ ትችላላችሁ፣ ግን ስኬታማ ሆናችሁ እስከ መጨረሻ አትቀጥሉበትም። አንድ ሰው አንዲትን ኳስ እያንጠባጠበ እያንጠባጠበ ስትወድቅበት እያንጠባጠበ መጨረሻ ላይ ግን ጎበዝ ሆኖ ሌላ ስራ ሁሉ እየሰራ ኳሷን ሊያንጠባጥብ ይችላል። ገባችሁ? ኳሷን እንደዚህ አድርጎ ሊያንጠባጥብ ይችላል። እና አንድን ቃል ስትደጋግሙት አይምሯችሁ ደግሞት ደጋግሞት ደጋግሞት ልማዳዊ ድርጊቱ ያን ነገር ላይ profession ሊያደርጋችሁ ይችላል። ግን ዘላቂ የሆነ መፍትሄ ሊያመጣ አይችልም። ያሰባችሁትን አሁን ለምሳሌ ምንም አይነት ድግግሞሽ ባደርግ በአይምሮዬ ዝም ብዬ ደጋግሜ ባስበው ያን ነገር ላፈርሰው ግን አልችልም፣ ላጨማድደው አልችልም። ወይ መኪናና መኪና ላጋጭ፣ ወይ ሰውና ሰው ላጋጭ ግን አልችልም። ድግግሞሹ ስጋ ላይ እንጂ የሚሰራው በዓለማዊ መንገድ መንፈሳዊ በሆነ መንገድ ላይ ያሉትን አሰራሮች ግን በእውነት በልምምድ ሊመጣ አይችልም። የሰው አይምሮ ይሄን በብቃት ሊሰራው አይችልም። መናፍስት ወይም የእግዚአብሔር መንፈስ ወይ negative ወይ positive ነው ሊያደርገው የሚችለው። ግልጽ ነው የማወራችሁ ነገር ቤተሰቦቼ። ምንድነው እያወራ ያለሁት? አንዴ ብቻ ነው የምደግምላችሁ። አንድን የሆነ ለምሳሌ መኪና መንዳት ይሆናል፣ የሚታይን exist ያደረገን ነገር material የሆነን ነገር በድግግሞሽ በዛ ስራ ላይ profession ወይም perfect ልትሆኑ ትችላላችሁ። የማይዳሰስ የማይታይ ነገር ግን ቁጭ ባላችሁበት የሆነ ዕቃ በአየር ላይ እንዲንሳፈፍ ወይ መኪናና መኪና እንዲጋጭ፣ ሰዎች እንዲጣሉ፣ በልባቸው ውስጥ ያለውን ሀሳብ ለማወቅ ጥረት በማድረግ በልምምድ ሊመጣ አይችልም። በሰዋዊ ባህሪ የሆነ አካል ሊያግዘን ግድ ነው። ወይ እርኩሳን መናፍስት ተዋርሰናቸው በኃጢአት በምናምን እርኩሰት ላይ በጣም ብቃት ላይ ሲደረስ ነው፣ ወይ በቅዱሳን መላእክትና በእግዚአብሔር መንፈስ ብቃት ደረጃ ላይ ሲደረስ የሚሆን ነገር ነው። እና በአይናቸው እንዲህ ያሉ ምናምን ጭምድድ የሚያደርጉ ሰዎች አሉ። አንገት የሚያጣምሙ እንደዚህ ቁልምም የሚያደርጉ አሉ። ብዙ ነገር ልኳንዳ ቤት ስጋ ትል በትል የሚያደርግ ሰው የመምህር ግርማ መላከ መንክራት ቁጥር 11 ይሁን ቁጥር 12 VCD ላይ አለ። ይሄ ሰው በአይኑ የልኳንዳ ቤት ስጋ ትል የሚያደርግ ምግብ እየበላ ወንድሙ ምግቡን ወዲያውኑ የሚያተላበት ሰው ነበርና ይሄ ከአይን የሚነሳ የቡዳ መንፈስ ነው እንጂ ይሄ እችላለሁ አድርጋለሁ ምናምን እያልክ በመፈክር የምትሰራው ነገር አይደለም በፍጹም። እና ይሄ ልጅ በብዛት ያሰባቸውን ነገሮች ይሆኑለታል፣ ይከናወኑለታል። ግን ለመንፈሳዊ ነገር ሲሆን አይሆንም። Even መንፈሳዊ ቦታ ለመሄድ ሲሞክር ራሱ ዝንየት ይመታዋል፣ ደም ይጸዳዳል። ሲጸዳዳ ራሱ ደም ነው የሚጸዳዳው። እና መንፈሱ በደንብ ነበር የገባለት በደንብ። ይሄ ሁሉ ነገር ግን በአንዲት በ20 ብር ወይም በ30 ብር መላከ መንክራት ጉባኤ ላይ በገዛት መቁጠሪያ የዛሬ ስንት ዓመት በዛች መቁጠሪያ ነው ልክ የገባው። በአንዲት መቁጠሪያ ልክ በቀደም እንደነገርኳችሁ በአብ በወልድ በመንፈስ ቅዱስ ስም ብላችሁ መቁጠሪያውን ባርካችሁ የእግዚአብሔር መንፈስ ይደርበት ብላችሁ እንደምትሉት እንደሚባረክ ነው የቅዱሳት ባርካችሁ ጧ ስታደርጉት አቤት ይላል። ማነህ? እገሌ ነኝ። ለምን ገባህ በዚህ ጊዜ? ራስህ ፈቅደህ ያስገባኸኝ ምናምን በቃ። ከዛ interview ጀመሩ፣ ድብድብ ጀመሩ። በራሱ እጅ የራሱን አንገት እያነቀ ከግድግዳ ጋር ራሱ እየሄደ ይላተማል። ተነስቶ ይፈርጣል። በራሱ እጅ እግሩን ብድግ አድርጎ እንደዚህ አድርጎ ግልብጥ አድርጎ ራሱ በራሱ ይወድቃል። በራሱ እጅ ብርጭቆ ብድግ እያደረገ አናቱ ላይ ይከሰክሳል። የማይበላው ነገር የለም እንዴ! በቃ ያገኘውን ነገር ነው የሚበላው። ጸበል ቦታ ላይ አይታችኋል። አንዳንድ ሰዎች ምላጭ ከሆዳቸው ውስጥ ሚስማር ምናምን መርፌ ቁልፍ ምናምን በሉ ይባላል ወይም ወጣላቸው ይባላል አይደለም? አይገርማችሁም? እንደዚህ ምላጭ ምናምን የሚያወጡ ሰዎች የሆነ አላስፈላጊ የሆነ ፌስታል የተቋጠረ ነገር፣ ይሄ ማለት መንፈሱ ጋርዷቸው ሸፍኗቸው በነበረበት ሰዓት ያስበላቸውና ወደ ራሳቸው ሲመለሱ ምናልባት አፋቸውን ሬት ሬት ወይም የሆነ ነገር ጣዕም ሊለያቸው ይችላል እንጂ ምን እንደበሉ አያውቁትም። ሚስማሩን ዋጥ የሚያደርጓሉ። እንደ አፉን ከፍቶ ሰይፍ እንደዚህ እንደሚከቱት አስማተኞችና ሰርከስ የሚሰሩ ማጂከሮች እንደሚሰሩት አይነት ነገር ይሄ እሳት እንበላለን እናቃጥለዋለን ምናምን እያደረጉ እንደዚህ እንደሚሰሩት መንፈስ ከዚህ ልጅ ጋር በደንብ ሆኖ በቃ ተዋህዶ እንደነበረ አየ ይሄ ልጅ። እና ለሙከራ ብሎ የጀመረው ይሄ እስቲ መንፈስ ያስወጣሉ ተብሎ የሚባሉ አባቶች ጋር መጥቶ check ሲያደርግ በቃ ማለት ልጁ ለምንድን ነው እውነት ሰይጣን ከሆኑ እነዚህ ሜምሮስ ምናምን እያልኩኝ ከሌላ ዓለም የሚመጡት መናፍስቶች ሰይጣን ከሆኑ እውነት በትክክል እፋለማቸዋለሁ። ግን ሄጄ ካልጮህኩኝ ወይ ሄጄ በመቁጠሪያ ስመታው እንደሚያዙት እሳቸው እንደሚያዙት ሳደርገው ምንም አይነት ምልክት ካላሳየ እነዚህ እውነትም የመላእክት ዘር ናቸው፣ የሌላ ዓለም ፍጥረቶች ናቸው፣ አብሬያቸው ልቀጥል ይገባኛል። እንዲያውም መላከ መንክራት አስማተኛና የናይጄሪያ አስማተኛ የሱዳን መተተኛ ጠንቋይ ናቸው ብዬ ሁሉ ደመድማለሁ ብሎ ነበር ያሰበው። ለምን አንድ አይነት ከሆኑ ሊጮህ አይችልም፣ በራሱ አስተሳሰብ ማለት ነው። ይሄንን መቁጠሪያ ገዝቶ አምጥቶ ግን አምጥቶ ቁጭ ነው ያደረገው። አየ ጉባኤውን መጥቶ ከርቀት እንደዚህ ያላየ ሊያልቅ አካባቢ ነበር የመጣው። የመጀመሪያ ጊዜ ሲመጣ ገና ሲጀምር ነው የመጣው። መንፈስም አልተጠራም። አያቸው መቁጠሪያ ሲሸጡ አየና መቁጠሪያውን ብቻ ገዝቶ ከጉባኤ ላይ ወጣ። መንፈስ አልተጠራ ምናምን የዛን ሰዓት እሱ እስከሚወጣበት ሰዓት ድረስ ማለት ነውና ያችን መቁጠሪያ ገዝቼ አምጥቻለሁ አለና በቪሲዲያቸው ላይ ግን ሲናገሩ ሰማለሁ። ቁጥር 7 ምናምን VCD ላይ ያለውን አንድ የሆነ ቁጥር 7 ይሁን ቁጥር ስንት ላይ ነው ምናልባት ካስታወሳችሁት እንትን ያለው ሰውዬ የእንጨት መሰንጠቂያ ማሽን ምናምን የሚያቃጥልበት የሚያበላሽበት ሰውዬ ታስታውሳላችሁ? እንጨት መሰንጠቂያ ቤት ያለው ሰውዬ እዛ ሄዶ መምህር ጸበል የረጩበት ቤት ማለት ነውና እንዲህ አይነቱን ቪዲዮ ስመለከት እንዲህ ይህ እኮ እዚህ መጽሐፉ አያቴ መጽሐፍ ላይ ለገበያ ለምናምን ተብሎ የሚሰራው ነገር እንዲህ ከቀበርከው በር ላይ ከወተፍከው እንዲህ ካደረከው ገበያ ይስባል፣ ይሄ እንደዚህ ያደርጋል ምናምን ምናምን ይላልና እዚህ ጋር ደግሞ እሳቸው እዚህ ጋር የተቀበራለ እዚህ ጋር እንደዚህ የተደረጋለ ይላሉ፣ ጸበል ይረጫሉና ጉባኤያቸው ላይ አጋንንት ነው የሚጠሩት። እዚህ ጋር ደግሞ የተቀበረ ነገር አለ እያለ ሰውየው ላይ እየጮኸ ነው። ስለዚህ መናፍስት ናቸው ማለት ነው ምናምን እያለ በራሱ ላይ መመራመር ጀመረ። ለምን መጽሐፋቸውን ያየዋል፣ እዚህ ጋር ደግሞ በተግባር ቪዲዮ ላይ ይመለከታል። ስለዚህ እኚህ ሰውዬ በትክክል እየዞሩ መናፍስቶችን ነው የሚያጋልጡት ወይም ደግሞ ሰይጣንን ነው የሚያጋልጡት፣ የእግዚአብሔር መንፈስ እሳቸው ላይ አለ ብዬ ደምድሜ ፈራሁ አለ። ግን ጭልጥ ብዬ የኮሌጅ ትምህርቴን እስከምጨርስ ወደ ራቅ ወዳለ ቦታ ሄጄ ትምህርቴን ጨርሼ ነው የመጣሁት የሚለው ወደ አፍሪካ ውስጥ ይመስለኛል። ትምህርቴን ጨርሼ ከመጣሁ በኋላ ብዙ ዓመት ሆኗል። ግን አሁንም ድረስ አያቱን በዚህ ጉዳይ ላይ VCD ውን ሊያሳያቸው ሞክሮ ግን አያቱ የሉም። ወደ ራሳቸው አይምሮ የተመለሱ አባት አይደሉም። አሁን እቺ መቁጠሪያ አንስቶ ጧ ሲያደርገው አንተ ማንህና ነው የምትመታኝ ብሎ በቃ ማለት በራሱ አካል ላይ ድብድብ ጀመረ ማለት ነው። በራሱ አካል ላይ እሱ ነፍስ ሆኖ ነው የሚያስለቅቀው ወይም መልአክ ይሆናል ብዬ ነው የማስበው። እና እኔን ያጋጨኛል፣ ምን ይለኛል፣ እሱን ደግሞ የሚታገለው ደግሞ ሌላ ኃይል አለ፣ እኔም ልቆጣጠረው የማልችለው ሌላ ኃይል አለ ነው የሚለው። ወይ ነፍሴ ትሆናለች ወይ መልአክ ነው የሚለው። ከዛ ደግሞ እንደምንም ተንደርድሬ ሄጄ መቁጠሪያውን አነሳለሁ፣ እገርፋለሁ፣ እንደባለላለሁ፣ አረፋ ያስደፍቀኛል። ጎረቤት ይመጣል፣ ምን ሆነሃል? እኔ ምንም የማውቀው ነገር የለም፣ እባካችሁ ጸበል ርጩኝ ነው የምለው። ጸበል ሲረጩኝ ብርድ እላለሁ። እንዲህ ናትና አንተ ነህ እንዲህ? አዎ እኔ ነኝ። እኔ እኮ አብሾ ነኝ፣ እኔ ተዋርሻለሁ፣ እኔ እኮ እንዲህ ነኝ። ከዛ ወይኔ ፈረሴ እያልኩ አለቅሳለሁ። የምን ፈረስ ነው የምትሉት? ፈረስ ነበረ ገጠር ውስጥ ይላሉ ጎረቤቶች። አያውቁም፣ እዛ አብሮት የተከራየበት ቤት ውስጥ የሚኖሩት ፈረስ ነበረ ድሮ ይሉታል። ወይኔ ፈረሴ ሲል እንግዲህ ፈረሱ የሞተበት ምናምን መስሏቸዋል። የገጠር ልጅ ነህ እንዴ? ክፍለ ሀገር። ከዛ በእናታችሁ ተው እስኪ የምታውቁት ነገር የለም እላቸዋለሁ። ወይኔ ፈረሴ ይላል ደግሞ መልሶ፣ መንፈሱ ነው ወይኔ ፈረሴ የሚለው። ጉድ ሰራኸኝ ፈረሴ፣ ጉድ ሰራኸኝ ፈረሴ፣ ጥሎህ ነው ከፈረስ ላይ ወድቀህ ነው ይሉታል። እና አንዳንድ ጊዜ አልተገናኝቶም አልገብቷቸውም አይነት ነገር ታውቃላችሁ። ይሄ ጎጃሜ ቋንቋ ነው። አልገብቶኝም ትላላችሁ፣ ገብቶኛልም አልገባኝም ማለት ነውና ይሄ ልጅ ከብዙ ፍልሚያ በኋላ ዛሬ ላይ መጨረሻ ላይ እኛ ጋር እዚህ እንዲደርስ ያደረገውን አንዲት ነገር ብቻ ነግሬያችሁ እንለያይና ቁጭ ብሎ ይሰዳደባል ከመንፈሱ ጋር። አንተ እኮ ርኩስ መንፈስ ነህ፣ አንተ እኮ የወደክ ነህ ይለዋል። አይ የወደኩ ብሆን ኖሮማ አታነሳኝም ነበረ፣ አንስተህ እኮ ራስህን እኮ ከፍ ያደረግከኝ። በቃ እንደዚህ ማውራት ጀመሩ። ቁጭ ብሎ ኮንፈረንስ ሁለቱ ሆኖ ማለት ነው። ከዛ ብዙ ሆኑበት እና የሚያወራው ፊት ለፊት ላይ ከአንዱ ብቻ ስለነበረ ነው እንጂ ሰራዊቶች እያንዳንዳቸው እንዲያወሩ ላድርግ ብሎ ሲደግማቸው የነበሩት ቃላቶች በሙሉ እያንዳንዳቸው መላእክት የመናፍስት ስም ናቸው። ሲደግመው የነበረው ሲጠራው የነበረው ስም አባቱ ጫጫ ዘዘዘ የሚለው እያንዳንዱ ፊደል አንዳንድ መንፈስ ነው። እያንዳንዱ ሲፈልግ በህልም ያሳዩታል። እና ልጁ perfect ሆነ። በቃ በጣም ገረመው። አሁን ቃጥላ ብትሄዱ አታጡትም። ቃጥላ ማርያም፣ ቀሲስ ሄኖክ ጋር ብትሄዱ አታጡትም። በጣም በቃ ገብቶት በተሻለው መጠን ሰዎችን ለመናገር ለማስተማር የሚሞክር ሰው ነው። በርቱ፣ አይዟችሁ፣ ጎበዞች ምናምን ይላል። ዝም ብሎ ሲያልፍ ድንገት እንደዚህ ሲል ካያችሁት እሱ ነው የዚህ ገጠመኝ ባለቤት። እና በእውነት አያቱን እኔ አዘንኩኝ። አሁን አይሰሙም። ጸበል ብናደርግ ቅባ ቅዱስ ቢደረግ ምን ቢደረግ ምንም እንትን ሊሉ አልቻሉም፣ ሊመለሱ አልቻሉም። ሊበቀል የፈለገ ይመስለኛል መንፈሱ። ብዙ የረሳኋቸው ነገሮችም አሉ በመሃል ላይ፣ ማለት የትዝ ያለኝን ነገር ብቻ ነው የምነግራችሁ። ይሄ ልጅ መጨረሻ ላይ በአንዲት ነገር ብቻ ነው ከመንፈሱ ጋር መንፈሱን በቁጥጥር ውስጥ ያዋለው። ምን ይመስላችኋል? እስቲ አንድ ከባድ ነገር አለ፣ እንደ ቀላል የምናየው ግን መንፈሱን ለመያዝ ብቻ አይደለም። ኢየሱስ ሕይወቴ ነው ብለን የምንቀበለው አንድ ነገር አለ። እሱም ስጋና ደም ነው። አንዲት መቁጠሪያ ለስንት ዓመት ሙሉ ዝም ብላ ተቀምጣ የነበረች መቁጠሪያ አንስቶ መንፈሱን ካሰረው በኋላ በአእምሮ ውስጥ ሲመላለስ የነበረው ግን ፍጹም የሆነውን የቤተ ክርስቲያናችንን ትምህርት መማር ነበርና አሁን በቃ መምህር እንደምትለው አንተ አለኝ፣ ምንም ይበል ምን መንፈሱ እኔ ስጋና ደግሞ ሕይወቴ ነው፣ መንገዴ ነው፣ እውነቴ ነው። ስለዚህ ሕይወት ዋጋ ከፍሎልኛል ብዬ ልቀበል ብሎ ስጋና ደግሞ ልክ ሲቀበል መንፈሶቹ ሰጥ ለጥ አሉ። በቃ ጸጥ አሉ። ይሄን የተቀበለው ግን እነሱ ዝም እንዲሉ አይደለም። መጀመሪያም ዝም አሰኝቷቸዋል። ከዚህ ሰዓት ጀምሮ ኃይል የለንም፣ ጉልበት የለንም፣ ተሸንፈናል፣ አቅም የለንም፣ ተቀምተናል አሉ። ክርስቶስ ቀምቶታል። በእውነት የጌታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። ኢየሱስ ከአጋንንት እጅ ላይ ሁላችንም ይቀማን፣ ቀምቶ ወደ ጉያው ወደ እሱ ወደ እቅፉ ያምጣን። በሱ እቅፍ ውስጥ ነው ሸክማችሁ የከበደ ኑ ወደ እኔ ሸክማችሁን አቀልላችኋለሁ ብሎ የተናገረው ለዚህ ነው። እሱ ሁሉን ይሸከማል። ኃጢአታችንን ችሎ ተሸክሞ የሚያነጻን በእውነት በዋጋ በደሙ የገዛን ነው። በደሙ የገዛን ከራሱ ጋር ያስታረቀን ነው ኢየሱስ ክርስቶስ በእውነት ስሙ የተመሰገነ ነው። ይሄ ልጅ ዛሬ ላይ እጅግ በጣም ነው የሚገርመው። ከብዙ ፓስተሮች ጋር የነበረውን relation፣ ከብዙ ፓስተሮች ጋር የነበረውን ግንኙነት አሁን አቋርጦ፣ በጣም ብዙ ጓደኞቹ ፓስተሮች ነበሩ፣ አቋርጦ ወደ መንፈሳዊ ሕይወት የተመለሰው። ለዚህ ነው የአባቴ አያቴ ያዋረሰው ያ ፓስተር ዛሬም ድረስ ልቡን ደረቱን ነፍቶ ጌታ ተዋርሶኛል፣ ጌታ ከኔ ጋር ነው ያለው ብሎ የሚያስበው። ጌታ መጥቶ ተገናኘኝ፣ በጆሮዬ እንደዚህ ሹክ አለኝ። አሾክሻኪ የሚባል መንፈስ አለ። ዝም ብላችሁ አሾክሻኪ መንፈስ ብላችሁ ዩቲዩብ ላይ ብትገቡ ራሱ አለ። ይሄ መንፈስ ነው የተዋረሰው ሰውየው። እንዲህ ይለኛል በጆሮዬ፣ እንዲህ ይለኛል ባይምሮዬ፣ መጥቶ ግብት አለብኝ ምናምን፣ በቃ አጅሬውን ነው፣ ሌላ ነገር የለውም። እና ይሄ ልጅ ከፓስተሮች ጋር ያለውን relation አቆመ። የቢዝነስ የጥቅማ ጥቅም ስራዎች ውስጥ ይገባ ነበርና አቆመ። አሁን serious ሆኖ ተራ ሰው ሆኖ አንዳንዴ እንዲያውም በባዶ እግር መሄድ በጣም ጥሩ ነው እያለ በባዶ እግር ሁሉ የሚሄድበት ጊዜ ነበረ። አሁን አሁን ትንሽ ያው በጣም እየበሰለ ሲመጣ ነገሩን ቀለል ማድረግ ጀመረ እንጂ በቃ በጣም ስሜት ውስጥ ገብቶ ነበር፣ እንደ ባህታዊ ሁሉ ያደርገው ነበረ። ስለዚህ ቤተሰቦቼ ስጋና ደግሞ መደምደሚያ ሆኖ እንዲመጣ ስለፈለኩ እንጂ ልጁ በራሱ በጣም ትንግርት የሆነ ልጅ ነው። አሁን ባለበት ሁኔታ ድጋሙን ስለሚያውቀው እያንዳንዷን ቃላት ሲናገራት እኔ አሁን እዚህ ላይ ማለት ስለማልፈልግ ነው። እያንዳንዷን ቃላት ሲተረጉማት ስትሰሙ ትደነቃላችሁ። የካናዳ ሀገር ቋንቋ ይሁን የሆነ ሀገር የስዊዘርላንድ ቋንቋ ይሁን የማታውቁት ፓስተሮች የሚቀበጣጥሩት የሆነ ልሳን እያሉ የሚቀበጣጥሩት ቋንቋ የተገጣጠመ ቋንቋ አለ። የሱቫ ቋንቋ የሚባል አለ። እንዳልኳችሁ የመሪራስ አማን በላይ የጻፉት መጽሐፍ ላይ ጓጓ ጓጓ እያሉ የሚጽፉት የሆነ እንትን አለ፣ የሱቫ ቋንቋ። እሱን ቋንቋ ሁሉ ይለፈልፋል መንፈሱ። ሱቫ የማያ ቋንቋዎች ማለት ነው። እሱንም ጭምር ነው መናፍሶች የሚለፈልፉት። ከዛ ደግሞ ይሄ ልሳን እየተባለ የሚቀባጠረው ነገር በሙሉ ሲሰማው ይስቃል። ከት ብሎ ነው የሚስቀው። ወይኔ አዳም ምን እንደሆነ አላወቀች፣ ዝም ብላ ትቀባጠር። ደግሞ በዛ ላይ አብዛኞቹ ፕሮቴስታንቶች፣ አብዛኞቹ ፓስተር ነን ብሎ የሚያስቡት ወይም መምህራን ነን ልሳን ወረደልን ብሎ የሚያስቡት ሰዎች በቤተ ክርስቲያናችን ውስጥ በዚህ በድብትርና በኩል ያለፉ ቤተሰቦች የሆኑ ከሆነ ወይም ደግሞ ጭራሽ ቤተክርስቲያንን የማያውቋት ከሆነ ነው ይህን የሚቀባጠሩት። ልሳን ወረደልኝ፣ በልሳን ተናገርኩኝ፣ እንዲህ አይነት ነገር ምናምን የሚሉት። Even ራሱ አንድ ልጅ ምን አለ፣ ወጣት ነው፣ ቀባጠረና ምንድን ነው ያወራው ስለው ጊዜ አይ ለአንዳንዶቻችን በልሳን መናገር ይሰጠናል፣ ለአንዳንዶቻችን ደግሞ ልሳኑን መተርጎም ይሰጠዋል እንደ ቅዱስ ጳውሎስ እንደተናገረው ማለት ነው። መተርጎም ይሰጠዋል እንደሚለው ነው። እሺ የሚተረጉመው ማን ይሆን? በነገራችን ላይ ልሳን የሚለው ቋንቋ ምን እንደሆነ ለማወቅ ከፈለጋችሁ ስለ ልሳን ያስተማርኩት ትምህርት አለ። ልሳን ምንድን ነው ብዬ ያስተማርኩት ትምህርት አለ። የዛሬ 2 ዓመት የለቀኩት፣ ግቡና አዳምጡት። በጣም በቂ በሆነ መንገድ አስተምሬዋለሁ። መምህር ተስፋዬ አበራ ልሳን ምንድን ነው ብላችሁ ገብታችሁ በደንብ ስሙት። ሁለት ተከታታይ ትምህርት ነው ያስተማርኩት፣ ሁለት ቪዲዮ። እና ይሄን ነገር እኔ ካስተማርኩኝ በኋላ በከፊልም ቢሆን ተረድተዋል፣ ግን አንተም በደንብ አላብራራኸውም ያለኝ። ለምን እኔ አስማት ውስጥ ስለነበርኩኝ አለ ሲናገር፣ በዛ ቦታ ላይ ስለነበርኩኝ አንተ መጽሐፍ ቅዱስ ላይ ባለው ሁኔታ ልሳን የተባለው ግዕዝ ነው ወይም የሚታወቁ ቋንቋዎች ናቸው በሚለው መጽሐፍ ቅዱሳዊ በሆነ መንገድ ነው ያብራራኸው። ግን ፕሮቴስታንቶቹ ልሳን ብሎ የሚያስቡትን ነገር ዘርዝሬ ብነግርህ ትደነቃለህ ሲለኝ መስማት ፈልጌ ስሰማ እያንዳንዱ ቃላት ትርጉሙ ብትሰሙት በእውነት ሞትን የሚጠራ፣ ሲኦል የሚከት፣ ሲኦል ውስጥ ያለውን ትል feel የምታደርጉበት ቋንቋ ነው። ሲኦል ውስጥ ያለውን እሳት፣ ሲኦል ውስጥ ያለውን አይነት ነገር ነው feel የምታደርጉት። በጣም ከባድ ነው ላልገባው ሰው፣ ማለት ለገባው ሰው፣ ምን እንደሆነ ለሚያውቀው ሰው ማለት ነው። በደንብ አስማቱን ለሚያውቀው ሰው። የማያውቁት ግን ለጊዜው መናፍስት መልአክ መስለው ይመጣሉ ይታያሉ እንደሚባለው ለጊዜው የኢየሱስ ኃይል ነው፣ የኢየሱስ ክብር ነው፣ የኢየሱስ መንፈስ ነው ብሎ አምነው ነው የሚቀበሉት። እና የኢየሱስ ሰላም ወርዶላችኋል፣ መንፈስ ወርዶላችኋል፣ እስቲ አሜን በሉ ሁላችሁም ዓይናችሁን ጨፍኑ፣ እጃችሁን ዘርጉ፣ እንግዲህ መንፈስ እየወረደላችሁ ነው ምናምን ብሎ ይለፈልፋሉ በአዳራሻቸው ውስጥ። አሜን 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 እያሉ ሁሉ ዓይናቸውን ጨፍነው እንደዚህ ብሎ የሆነ የሚንዘፈዘፉት ነገር እንዲህ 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 እያሉ ዘርፌ እንደተንዘፈዘፈችው ማለት ነው። የዛን ሰዓት ላይ በደንብ ነው መንፈስ የሚገባላቸው። ይሄ የደብተራው መንፈስ ነው። ግድ የለህም ወንድሜ። ሁላችሁም ወጥታችሁ የራሳችሁን church የራሳችሁን አዳራሽ የመሰረታችሁት ከዚህኛው የወጣ መንፈስ ነው እንጂ ሁላችሁም ትክክለኛዋን ቤተክርስቲያን አታውቋትም። እንዲያውም አንድ ፓስተር ከውጭ ሀገር መጥቶ፣ የነጭ ነው አሉ፣ ኢትዮጵያ ውስጥ ያሉት ፕሮቴስታንቶች ሳስበው ነገ ከነገ ወዲያ ወደ እምነታቸው የሚመለሱ ይመስለኛል አለ። ለምን ቢል ቢሞክር ቢሞክር ከነዛ ከነጮች ጋር የማይስማማ መንፈስ ነው፣ የማይዋሃድ መንፈስ ነው። ለምን እዚህ ደብተራዎቹ ወይም አስማተኞቹ ወይም ዛሩ ቃልቻው ምናምን እዚህ ያለው መንፈስ ነው ዘምኖ እንትን የሆነው መጽሐፍ ቅዱስ ይዞ የሚንዘፈዘፈውና የሚርገፈገፈው እንጂ በፍጹም የነጮች መንፈስ ነው። በእርግጥ ያስጀመራቸውን ያሰለጠነው መጽሐፍ ቅዱስ እንዴት እንደሚነበብ እንዴት እንደሚሸመደድ ምናምን ይሄኛውን ዛሩን በየአመዱ የሚልከሰከሰውንና ደብተራ ውስጥ ያለውን ጫጫ ዘዘዘማ የሚለውን ያሰለጠነው ማን ነው? የነጮቹ ነው። ዋናው የክህደት መንፈስ ስለሆነ፣ የሰይጣን ማህበርተኞች መንፈስ ስለሆነ አሰልጣኙ እሱ ነው። እየመጣ በኮንፈረንስ አሰለጠናቸው። እንደነ ቦንኬ የመሳሰሉ የፕሮቴስታንት መስራቾች፣ ቦንኬ ታውቁታላችሁ አይደል? በጣም የዛሬ 20 ዓመት 30 ዓመት በጣም ትልቅ የክህደት inspiration ነበረ እና በጣም ሽባ ይፈወሳል ምናምን እየተባለ ሁሉ ስንት በአዳራሽ ላይ ሲዘለል ነበር። ጎተራ አካባቢ ቸርቻቸው በእሳት ሳይቃጠል በፊት አስታውሳለሁ። የዛሬ ስንት ዓመት፣ 10 ምናምን ዓመት ቸርቻቸው በእሳት ተቃጠለ ነደደ ተብሎ ከጎተራ ተነስተው ምናልባት እዛ አካባቢ አሁን ሰርተው ሊሆን ይችላል እንጂ በብዙ ቦታ ቸርቾች እንዲቋቋሙ ወይም ደግሞ እነዚህ ቤተ አምልኮች፣ church ሲባል ቤተክርስቲያን አይደለም፣ ቤተ አምልኮቻቸው እንዲቋቋሙ ምክንያት የሆነው ቦንኬ ነው ነው የሚባለው። ዛሬ ያሉት እነ ፓስተር ዳንኤል ትልልቆቹ እዛ እነሱ ውስጥ ያሉት የነዛ አገልጋዮች ነበሩ፣ ወጣት በነበሩ ክህደትን ያመጡት ናቸው። እና ይሄ ሁሉ እኔ አባቴ ቄስ ነበረ፣ አባቴ ቀዳሽ ነበር የሚሉት የደብተራ ልጆች ናቸው። የደብተራ ልጆች ናቸው። እንዲያውም አባትን አዋረድ ከአንተ እንዴት ጴንጤ ትሆናለህ እየተባለ እኔ ኢየሱስን ተቀበልኩ ብሎ ዘምኖ ነው የሄደው እንጂ ኢየሱስን የተቀበለ መስሎት ነው የሄደው። ግን ዘምኖ ነው መንፈሱ የሄደው፣ ዘመናዊ ሆኖ በአዲስ mood በአዲስ style ይመችህ ብሎ ነው የገባው እዛ ከነጮቹ ጋር። እና እዚህ ዝም ብሎ በየአመዱ ሲልከሰከስ የነበረው ነው አሁን እዛ ሲጮህ ሲለፈለፍ የሚንዘፈዘፈው። ይስማማሉ። ከዛሬ ስንት ዓመት በፊት የነበረው የነጮቹ መንፈስና እዚህ ያለው እንትን ሲሉ አንድ ላይ ይዋሃዳሉ፣ ይዘምናሉ። ምክንያቱም ባለቀ ዘመን በመጨረሻው ዘመን ምንድነው የመናፍስቶቹ system ወደ አንድ ነው። New world order፣ one world government፣ new world society የሚባለው ወደ አንድ ወደ ግሎትራ ወደ መጠቃለል ይመጣሉ። ወደ ምንድን የሚባለው ecumenical አንድ የመሆን። አሁን እኛ ሀገር ውስጥም ራሱ የባሃ እምነት ባሃ ሁላ Bahaism የሚባል እምነት አለ አይደለም? መገናኛ ጋር እንዲያውም ሰቅለውት ነበር። የአንድ አምላክ ሃይማኖት ብለው መገናኛ ጋር አደባባዩ ጋር ሰቅለውት ነበር አይደለም? በ banner ተሰቅሎ ነበረ። ይሄ ባሃ ወይም Bahaism ባሃ ሁላ የሚባለው እምነት የእስላሞቹንም የቡዲዝሞቹንም የኦርቶዶክስ የካቶሊክ የሁሉንም ፈጣሪ እንትን የመጽሐፍ ቅዱሶቻቸውና የአስተሳሰቦቻቸውን ሐሳብ ይዞ በአንድ መልክ መውጣት ማለት ነው። በ system ያው ባሃ ማለት ecumenical ማለት ነው። ይሄ መንፈስ እንግዲህ ዘምኖ አሁን ሃይማኖት ምንም ጥቅም የለውም፣ ሃይማኖት አጥር ነው፣ ምንም አያደርግም፣ እንዲያውም መፍረስ አለበት ምናምን። አዎ ሃይማኖት አጥር ነው፣ ግን ከውጭ ሌላ ነገር እንዳይገባና ከዚህ ያለው ህዝብ ደግሞ ወደ ውጭ እንዳይወጣ ማጠሪያ ነው። የእግዚአብሔር ህዝቦች መያዣ ነው ሃይማኖት። የፕሮቴስታንቶቹ ከአምስቱ በተለይ እንዲያውም ስድስተኛ አድርጋችሁ ልትቆጥሩት የምትችሉት ሃይማኖት የሚባል ነገር አያስፈልግም፣ እምነት ብቻ ብሎ የሚሉት ነገር አለ። ይሄ የመጣው ከዚህ መንፈስ ባህሪ ነው፣ ከደብተራው መንፈስ ባህሪ ነው። በቃ ዝም ብለህ እመን የሚል ነው እና የ system ውስጥ የሚከት መንፈስ ነውና አብዛኛዎቹ በተለይ አጋፔ ነው ምንድን ነው የሚል ፊልም የዘርፌ የሰራችው ፊልም ነው። አጋፔ ይመስለኛል። አጋፔ ነው ምናልባት አስታውሱኝ። የፊልሙን ርዕስ ረስቼዋለሁ። እዛ ፊልም ላይ እንዴት ትንገላታ እንደነበረ በስደት እንዴት እንደመጣች ትናገርና ከዛ መጨረሻ ጸበል ስትጠመቅ ምናምን ምናምን ያሳያሉ አይደለም ፊልሙ ላይ። አሁን ደግሞ ያለችበትን ህይወት ይዩት፣ እንዴት ብላ ከኦርቶዶክስ እንደወጣች፣ መጀመሪያ መንፈሱ እንዴት አድርጎ ወደ ዘፋኝነት እንደወሰዳት፣ ከዛ በኋላ እንዴት ወደ ኦርቶዶክስ መታ ቶሎ ብላ ደግሞ ሌላ ነገር ውስጥ እንደገባች፣ ከዛ ደግሞ እያለ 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 ወስዶ ደግሞ ተሐድሶ፣ ከተሐድሶ ደግሞ ወስዶ ደግሞ ከነዩ ጩፋ ጋር፣ ከዛ ደግሞ እንደገና ወስዶ ደግሞ ዋናዋ እንግዲህ አሁን እጅ የምትጭን ትንቢት የምትናገር አይን ጨፍና ብዙ ነገር የምትስል ተራ ሆናለችና ዘመነ ሲባል እንዲህ ነው። መንፈስ እርኩስ መንፈስ ይዘምናል፣ እንደዚህ ርቅቅ ይላል። በደንብ ነው የሚሰለጥነውና ከጸበል ያመለጠ ከጸበልተኛ ሆኖ ሰው ከጸበል ያመለጠ መንፈስ እንደዚህ ነው የሚያደርገው። ለአንዴና ለመጨረሻ ጊዜ አልመለስም ብሎ በዛው ነው የሚያዘምናቸው፣ በዛው ይዟቸው ጭልጥ ነው የሚለው እና ይታያል። የእግዚአብሔር መንፈስ እንደዛ አያደርግም። መድረክ ላይ አያንዘፈዝፍምም። የእግዚአብሔር መንፈስ ሲገባ እንደዚህ አያደርግም፣ አያንቀጠቅጥም። እና እኔ በጣም ነው በዚህ በኩል በጣም የማዝነውና ብዙዎቹ እናውቃታለን ብሎ የሚያስቡት ኦርቶዶክስን ማለት ነው፣ እናውቃታለን ብሎ የሚያስቡ ሰዎች ያወቋት በዚህ መንገድ ነው ማለት ነው። ይሄኛውን part ነው እናውቀዋለን የሚሉት። ወይም ደግሞ ባላዋቂነታቸው ዘመን ኦርቶዶክስ ውስጥ በነበሩበት ሰዓት የሆነ የማያውቁት ያልተረዱት ነገር ነበር፣ የሆነ life ነበረ። ሊያውቁት የሚገባውን ነገር ትተውት የተታለሉበትን ነገር ብቻ በማዳመጥ አገልጋዮችን በማየት ስህተት በማየት ምን በማለት ሌላ ነገር ውስጥ ይገባሉ። ከዛ በኋላ እዛ ሆኖ መዋጋት ነው። ያው እነ ትዝታው ሳሙኤል ታያላችሁ፣ ሌሎቹም ሌሎቹም እነ ኤርሚያስ እነ ምናምን የሚባሉት ገብተው እንደዚህ ደፋር የሚያደርገው ጠቋር በፊት የተዋረሱት መንፈስ ነው። በደንብ የተዋረሱት መንፈስ ነው እና አብሾ ያለባቸው ሰዎች even አይደለም የወጡት ፓስተሮች ሳይቀር ብቻ ሳይሆኑ እዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን ሆነው መድረክ ተሰጥቷቸው የሚያስተምሩ በዩቲዩብም ተጽዕኖ የመፍጠር አቅም ያላቸውም ሆነው ተደማጭነት ያላቸው ስለ ቅዱሳን በደንብ የሚያስተምሩ የሚመስሉ ግን አብሿ አንዳንዴ ሹልክ ብላ ወጥታ የቅናት መንፈስም ትሁን አይታወቅም። የአብሾ መንፈስ ኃጢአት ሆኖ እንዲቆጠርባቸው ፈልጎ ወይም በተለያየ አይነት መንገድ ብቻ ግብሩን እያገኘ እንደሆነ አይታወቅም። የሆነ ጊዜ ላይ የማይመለከታቸው ውስጥ ገብተው እንዲዘባርቁ የማይመለከታቸውን ነገር ሀሳብ እንዲሰነዝሩ ሁሉም ነገር ውስጥ አውቃለሁ ብሎ እንዲገቡ የማድረግ ባህሪ ያለው ተሳዳቢ እንዲሆኑ በዩቲዩብ ውስጥ በቃ ስለማያውቁት ነገር እና የአብሿ መንፈስ ታስታውቃለች። የሆነ ሳት ብላ መታ ታዋርዳቸዋለች። ደግሞ አንደበታቸው ላይ ያስታውቃል። እንትኑ መረጃው እንደሌላቸው በግምት እንደሚናገሩ ታውቃለች። ለምሳሌ እናንተ ይህን ትምህርት የምታዳምጭ እህቴ ለምሳሌ ስም ልጥቀስና ቅድስት የምትባይ እየሰማሽኝ ከሆነ ወይም ደግሞ ሰለሞን የምትባል ሰው ግምት ነው እንግዲህ እየሰማኸኝ ከሆነ አንተ አሁን ወንድሜ ሰለሞን ወይም እህቴ ቅድስት በህይወትሽ ላይ ያልኖርሽውን ያላደረግሽውን ነገር ግን ታዋቂ ስለሆንሽ ብቻ እሷ እኮ እንዲህ ናት ተብሎ ወይም ደግሞ ይሄ እኮ እንዲህ ነው ተብሎ ሲወራ information ኑ ስለማያውቁት ነገር እያወሩ እንደሆነ ስታቂ ምንድን ነው የምትይው? ወይም ምን ትላለህ ወንድሜ? ስለማያውቁት ነገር ሲያወሩ እሱ እኮ እንዲህ ነው፣ ሰለሞን እኮ እንዲህ ነው፣ ወይም ቅድስት እኮ እንዲህ ናት እያሉ ሲያወሩ ከምን አምጥተውት ነው ይሄ መረጃ? እንዴት ሰው በግምት ያወራል የምትሉት አይደለ? ከዛ መልስ ለመመለስ ራሱ እነዛ ሰዎች ይወርዱባቸዋል፣ ይዘቅጡባቸዋል። አይመጥናችሁም። እናንተ ጥቅስ አጣቅሳችሁ ይሄ ማለት እኮ ይሄ ነው እያላችሁ በቂ የሆነ ከእናንተ እንትን ጋር ከምታስተምሩት ነገር ጋር የማይመጥን የሆንባችሁና መልስ ከመስጠት ተቆጥባችሁ ዝም ብላችሁ በጉንጭ አልፋ ብላችሁ ታልፋላችሁ። በቃ ዝም ትተውታላችሁ።
እንዲህ አይነት ነገሮች ናቸው ያሉት እና ስለማያውቁት ነገር እንዲያነሱ ያደርጋቸውና በልጅነታቸው ስለሚያውቁት በሰፈራቸው ወይም በአካባቢያቸው ብቻ ስለሚረዱት ነገር በማገናዘብና በማገናኘት ይሄኛውን ነገር በመገመት እንጂ የመንፈስ ቅዱስ ስጦታ ባልሆነ መንገድ ወይም እግዚአብሔር ባልገለጠላቸው መንገድ እንዲቀባጥሩ አድርጎ አብሾ አንዳንድ ሹልክ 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 እያለ ወጥቶ ያዋርዳቸዋል። ከዛ ጸጥ ደግሞ ይላሉ። በቃ ስድባቸውን ጥጥ ያደርጋሉ። ለምን በማያውቁት ነገር ውስጥ እንደገቡ እንዲያውቁት ነበር የሚነገራቸው። ደግሞ እያወቁም ደግሞ ድርቅን ናቸው። እያወቁም ማለት ነው። ድርቅ ብለው ደግሞ እንደገና ምንድነው በዛው በጥፋት ላይ ጥፋት፣ በሐሰት ላይ ሐሰት፣ በማስተባበል ላይ ማስተባበል፣ ለሐሰት ማስተባበያ ሌላ ሐሰት ወይም ደግሞ እልክ የሚባል ነገር አለ። እንግዲህ የአብሾ መንፈስ ቀን እየጠበቀ ያዋርዳል፣ ቀን እየጠበቀ ያስተቻል፣ ያስገምታል። የአብሾ መንፈስ ከባድ ነው ቤተሰቦች፣ ከባድ ነውና ይሄ ልጅ መንፈሱን ከተቆጣጠሩ፣ በነገራችን ላይ አንድ መንፈስ አልተሸኘም፣ ሁሉንም ተቆጣጥሯቸዋል። ስጋ ወደሙን እየተቀበለ ነው። እንዳትሄዱ አስሬያቸዋለሁ፣ ተቀመጡ፣ ስባረክ ታያላችሁ፣ ስሰግድ ትቃጠላላችሁ፣ እግዚአብሔር ሲባርከኝ ታያላችሁ። ቀን የቆረጠለት እግዚአብሔር እንዲሸኛችሁ አይደለም እናንተን በዚህ ቀን ውጡ፣ እግዚአብሔርን በዚህ ቀን ሸኝልኝ ብዬ ነው የማዘው። እችላለሁ፣ እግዚአብሔር ይፈቅድልኛል አለ። በዚህ ቀን እንዲወጡልኝ እፈልጋለሁ ብዬ አዝዣለሁ አለ። አሁን መስከረም 2015 ላይ መስከረም 1 ላይ ወይም እንደዚህ ላይ እንዲወጡ እመኛለሁ አለ። እና በቃ ላደክማቸው፣ ላሰቃያቸው ዘብ በቤተሰቦቼ ውስጥ ሆኖ ሲዋረስ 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 የመጣ ነው። በነገራችን ላይ 19 የሚሆኑ ትውልዶቼ ላይ ሲዋረስ የመጣ መንፈስ ነው። ባለፈው አንዲት እህታችን በሴተኛ አዳሪነት ሕይወት ውስጥ ትኖር የነበረች እህታችን 29 ነው 30ኛ ሆኖ ጠንቋዩ ላይ ወይም ዲያቆን የነበረው ደብተራው ላይ እንዴት እንደገደለው አንገቱን ቆልሞ ወይም ደግሞ ሰብሮ እንዴት እንደገደለው ተናግራለች። 30ኛ ነው ልጁ ማለት ነው። እና ይሄኛው ደግሞ 19ኛ ነው። 19ኛ ሰው ነው። እና እንዴት ሲወርድ ሲዋረድ እንዴት በትውልድ ሲሻገር እንደመጣ እና ገቢሩን ለመስራት ቅጠላ ቅጠሉን ለመበጠስ ምናምን ሲሞክር ይሄ የአያቶቼ ሲያወርሱኝ የመጣ ነው እየተባለ መጽሐፉን ሲቀባበሉት የነበረው ተዋርሶ ነው፣ ተዋርሶ ነው። እንዲያውም የዚህ ልጅ ቤት ዘመድ የተባሉ በስጋ ዝምድና የሚዋረሰው የሚዳረሰው አንድ የሆነ ዘመዱ፣ ይቅርታ የሀገር ስም ስለጠቀስኩኝ ይቅርታ አድርጉልኝ። ምናልባት የሀገር ስም መጥቀስ ልጥቀሰው ይቅርብኝ፣ በቃ ተውት፣ አልጠቅሰውም። እንዲያውም ግን ታውቁታላችሁ፣ የጅብ ቆዳ ላይ የሚያንከባልሉ ቡዳ መንፈስ እናላቅቃለን ብለው የሚያስቡ ሰዎች ሀገር ነው። የጅብ ቆዳ ይዘረጉና እዛ ላይ ስትንከባለል ጅቡ መንፈሱ የቡዳ መንፈስ ይለቃል ይላሉ። እና እንዲህ እያደረጉ ከሚያደርጉት ውስጥ አንዱ ነው። ተዋርሶት ማለት ነው። ይሄን መንፈስ በድብትርና ተዋርሶት ዘመዱ ነው፣ የዚህ ልጅ ዘመዱ ነውና በተቻለ አቅም ፍላሽ ልኬለታለሁ፣ ያዳምጣል ያለው። እንግዲህ ለዛሬ ይሄን ይመስላል። በቲክቶክ ላይ፣ በዩቲዩብ ላይ፣ በፌስቡክ ላይ የአባቴ የእናቴ የኢትዮጵያ ቤተክርስቲያን ጥበብ ነው እያልኩኝ ሁሉ እንደ ቤተክርስቲያን ጥበብ ስናገሩ የነበረው አሳፍሩኝ አሳፍሩኝ። አሁን ቪዲዮቹን በሙሉ አውርጄ አንድ ብቻ ቪዲዮ ነው የለቀኩት። እሱ ምንድነው? ይቅርታ እስካሁን ድረስ ተሳስቻለሁ ያደረኩት ነገር ብዬ የ5 ደቂቃ ቪዲዮ ሰርቻለሁ። ርዕሱ ምን እንደሆነ አላስታውስኩትም። እና በጣም ነው የገረመኝ፣ በጣም ነው የገረመኝ። ለምንድነው ሲለቃቸው የነበሩት ቪዲዮዎች በሙሉ እንዳለ ቤተክርስቲያንን የሚያሰድብ፣ ጥበቡ የቤተክርስቲያን ነው እንዲባል የሚያደርግ፣ በየመቃብር ቤቱ ሲለማመዱት የነበሩትን የቤተክርስቲያን መጽሐፍ ነው። የቤተክርስቲያን መጽሐፍ አንድ መጽሐፍ ቅዱስ ነው። ከዛ አዋልድ መጽሐፍቶች ናቸው። በቃ አዋልድ መጽሐፍት ማለት ከመጽሐፍ ቅዱስ የተወለዱ ቅዱሳን አባቶቻችን በጾም በጸሎት በስግደት ሕይወታቸውን አሳልፈው ሕይወታቸው ለክርስቶስ ካስገዙ በኋላ የተገባላቸው ቃል ኪዳን እንደ ኢሳይያስ 56 ላይ በቤቴና በቅጥሬ ላይ መታሰቢያና ቃል ኪዳን አደርግላችኋለሁ በተባለው መሰረት ቃል የገባላቸው ቅዱሳን የኖሩት ሕይወት መጽሐፍ ነው አዋልድ መጽሐፍት። ከዚህ ውጪ ሌላው የአስማት መጽሐፍት ነው። የአስማት መጽሐፍት ይኸው ቲክቶክ ላይ ለቅቄዋለሁ። ተስፋ አበራ ብላችሁ ብትገቡ ቲክቶክ ላይ ታገኙታላችሁ። አግዙኝ ባካችሁ ብዬ ተናግሬያለሁ። አግዙኝ እስቲ ሰንበት ተማሪዎች ከቤተ ክርስቲያን በር ላይ የአስማትና የድግምት መጽሐፍቶችን አንሱ እስቲ እንተጋገዝ ስል የሚያላግጥ ሁሉ አለ። በ comment ላይ እውነትህን ነው ምን እያልክ ነው ምናምን ብሎ የሚያላግጥ አለ። አለመታደል፣ በእውነት አለመታደል እኮ ነው። በእውነት እንደው አንዳንድ ጊዜ ምን እንደምል እንኳን ራሱ የማይገባቸው ሰዎች አሉ። ገብቶትም እንኳን ራሱ ደብተራ ሆኖ የሚያላግጥ ደግሞ አለ። ደብተራ ነው እኮ ሆን ብሎ ነው የሚጽፈው። እንደ እንትን ኢትዮ ቤተሰብ ዩቲዩብ ላይ እንዳሉት የራሳቸው የሆኑ ሰዎች አሏቸው።
ሌላ ሰው ሲገባ ገብተው በስድብ የሚያጥረገርጉ የራሳቸው ልክ እንደዚህ ደግሞ እዚህም በ comment ላይ የሚያጥረገርጉ ደብተራዎች አሉና በጣም ነው የሚገርመው። ለዛሬ ይሄ ይበቃል። መቼም ሰው ንስሐ እንዲገባ ሰው እንዲቆርብ እንዲህ አድርገን ሚስጥር እያወጣን እያጋለጥን እኛን መልሰው ደብተራ የሚሉ ሰዎች ራሳቸውን ደብተራ እንደሆኑ እንድትረዱ comment ላይ በእውነት በቃ ምን አለኝ አንድ YouTuber፣ ይቅርታ ቻው ካልኩ በኋላ ተመለስኩኝ። አንድ YouTuber ምን አለኝ፣ መምህር አለኝ። አቤት አልኩት። አንተን እስካሁን ድረስ ማንም ሰው አንተ ስምህን ጠርቶ ፎቶህን ለጥፎ እንትን ያለህ የለም፣ የተቃውሞ የለም። YouTuber ስለሆንክ ነው። አንተ በደንብ መልስ ስለምትመልስላቸው ብቻ አይደለም፣ በዩቲዩብ ላይ በደንብ ስለምታስተምር ትምህርቱን በደንብ የገባቸው ሰዎች ስላሉ ከኑፋቄም አንጻር ቤተክርስቲያንን በተመለከተ ስታስተምር ተሐድሷዊ የመናፍቃዊ ቋንቋዎችን ከአንደበትህ እየጠበቁ ነው ያሉት። ሊለቅሙብህ ይፈልጋሉ። በተጠንቀቅ የሚጠብቁ ሰዎች አሉና ራስን ጠብቅ አለኝ። የዚህን ያክል የሚንከባከቡኝ ሰዎች አሉ። አያችሁ፣ በእውነት እንትን እንዳለ እንድጠፋባቸው የማይፈልጉ ወንድሞችም ደግሞ አሉኝ። እና ስምህን ጠርተው ወይ የሆነ ነገር አድርገው ፎቶውን ለጥፈው ገጠመኝ የሚለቀው ልጅ እንዲህ እንዲህ ነው እንዲህ አይ ስምህን አይጠቅሱም። Even የኔታ ቲዩብ ላይ ራሱ አፈወርቅ ማን ነው? አፈወርቅ ነው አፈወርቅ ነው የሚባለው መሰለኝ። አፈወርቅ አይደለም፣ የሆነ አንድ ልጅ አለ፣ አንድ ቀይ ሰው አለና even ገጠመኝ ሲተች ሰማሁትና ገረመኝ። ገብታችሁ አዳምጣችሁታል ብዙ አስባለሁና ስም አይጠቅሱም። መምህር ተስፋዬ የሚለቀው ብሎ አይናገሩም። ለምን? የማቀርበው ወሬ እንዳልሆነ ያውቃሉ። ለመተቸት ወይም ደግሞ ምናልባት እንግዲህ መጥቄ ስለወጣሁኝ በዩቲዩብ ቅናት እንደሆነ አላውቅም፣ ብቻ በምን እንደሆነ እንደሚረዱት ሰዎቹን ያሳለፉትን ህይወት ዝርዝር አድርጌ አወጣዋለሁ። ሰይጣን እንዴት እንዳሸነፉትና እንዴት እንደተጫወተባቸው ግልጽ አድርጌ እናገራለሁ። ከዛ መጨረሻ ላይ ስጋና ደሙን ሳይቀበሉ ገጠመኙን አላቀርበውም። ይቺ መጨረሻ ላይ ለውጤት የበቁትን ሰዎች ታሪክ ስለማቀርብ ምን ያርጉኝ ግራ ገባቸው። ስጋና ደሙ ነው የቤተ ክርስቲያናችን ዋና የጀርባ አጥንት ነው። ዋና ትልቁ ጉዳይ ነው በቃ። ስለዚህ ምንም አይነት ማስረጃ ሊያገኙ አይችሉም። ደግሞም ትክክለኛውን አካሄድ እየሄድን እስከሆነ ድረስ በዚህ በጣም ደስተኛ ነኝ። በቃ በጣም በጣም ነው በዚህ ምኮራው። ቤተክርስቲያን ያስተማረችኝ ሰውን አስተምሮ ንስሐ አስገብቶ ማስቆረብ ነው። በጣም ነው የሚገርማቸው። እነዚህ በተለይ ከድሬዳዋ ነው ከሐረር መጡ ያልኳችሁ ቃልቻዎች መጥተው ተጠመቁልኝ ያልኳችሁ አሉ። በሚኒባስ ተጭነው መጥተው እና ገረማቸው። እውነት ግን በእውነት መምህር ተስፋዬ አሉኝ። ግልጽ ናቸው ታውቃላችሁ። ድሬዳዋና ሐረር ያሉ ሰዎች በጣም open ናቸው። እውነት ግን መምህር ተስፋዬ አሉኝ፣ አሁን ይሄ ትምህርት ውስጥ ያሉት እናንተ ጋር ያሉት ሰዎች ይቃወሙሃል አሉኝ። እሺ ታዲያ እንመለስ ወደ ነበርንበት፣ እኛ ልክ አይደለም ብለን ስጋው ደግሞ መቀበላችን ሁሉ ነገር ትተን እንመለስ አሉኝ። አይገርም እንደማይመለሱ አውቃለሁ፣ ግን አይገርማችሁም? ምን ይሻላል አልኳቸው። ይስቃሉ እነሱ። እንዴ መተን አምላካችሁን ኢየሱስ ክርስቶስን ከማምለክ ውጪ ምንድነው ውጤት ማየት የሚፈልጉት አሉ። የእኛን መመለስ ሐሰት ነው ካሉ እኛ ክርስቶስን በማመናችን እናንተ አላመናችሁትም፣ ውሸታችሁን ነው፣ እኛንን የምናውቅላችሁ ያስተማሯችሁ ትምህርት ስህተት ነው ካሉ ኢየሱስን ማመናችን እርግጠኛ አይደለንም ማለት ነው። እነሱ ናቸው እርግጠኞች፣ አላመናችሁትም ብለው እያሉን ነው። ስለዚህ ወደ ነበራችሁበት አንካሴ ይዛችሁ ቅሉን ይዛችሁ ተሸክማችሁ ተፍሲሩን ወይም ደግሞ ሙስባሃውን ይዛችሁ ያንን ጥምጣም ጠምጥማችሁ እየሄዳችሁ ፍረዱ። በየመንገዱ በየቤቱ እያንኳኳችሁ አሁንም ዛር አንግሱ፣ ዛር አረጋጉ እያሉን ነው ማለት ነው አሉኝ። አረ ንገሩልኝ አልኳቸው። ቪዲዮን ሰርቼዋለሁ እኮ ግን አንዳንዴ በጣም ትንሽ ይከብደኛል። ያው ግልጽ ስለሆኑ እነሱ በጣም ነው የሚያሳዝኑት። ያ ጫት ሲቅሙበት የነበረውን ጥርሳቸው ወጥቶ ጸበል እየጠጡበት ስጋው ደግሞ እየተቀበሉበት እንደው ወደ እግዚአብሔር ተቀርቦ ተመልሰው እኛ ይሄንን ትምህርት በማስተማራችን እኛ መልሰን ደብተራ ከሆንን ስለ አጋንንት ብቻ ነው የምታስተምሩት የሚያስብለን ከሆነ ስለ መላእክት ብቻ ያስተማሩት እነሱ ምን አመጡ? በቃ ይሄ ብቻ ይመለስልን። እኛ አጋንንት ሰይጣን ብቻ ምንል ከሆነ በአእምሯቸው ውስጥ የሚሰማቸው ድምፁ ስሙ ብቻ ከሆነ ከስሙ ባሻገር ግን የሰዎቹ ሕይወት መለወጥ ካልታያቸው የሰዎቹ ሕይወት ተለውጦ ለክርስቶስ በጎች እንዲሆኑ መስዋዕት እንዲሆኑ ለክርስቶስ ነገ ትልቅ በቃ የሆነ ምስክሮች እንደሆኑ ካልታያቸው እነሱ ስለ መላእክትና ስለ ቅዱሳን ብቻ አስተምረው ምን አመጡ ነው። በቃ ይሄ ነው። ለምን ሌላ ነገር አታስተምሩ? እንዴት ሌላ ነገር ያዳምጡ? ይሄኛው ሳይጋለጥ በጣም እኮ የሚገርም ነው። እኔ ሁልጊዜ ደጋግሜ እናገራለሁ። ማነህ ሲባል እገሌ ነኝ የሚለው እኮ ስሙ ተጠርቶ እገሌ እንደሆነ እንዲታወቅ ነው። አጋንንት እንደሆነ የታወቀ ነው። ሰይጣን እንደሆነ የታወቀ ነው። የትኛው አይነት አጋንንት እንዴ? መጽሐፈ ጦቢት እንኳን አስማንዲዮስ የሚባል መንፈስ ነው ብሎ ስሙን ሁሉ ጠርቷል እኮ። ገድላት ሁሉ ይናገራሉ እኮ የመናፍስትን ስም ጠርተው ቅዱሳን አባቶቻችን እንደሚያወጡ ይናገራል። ስሙን ሁሉ ይናገራል። አይነቱን ራሱ ይናገራሉ። አይነቱን እና ይሄ እያወቁ መደንቆር፣ የአውቆ ቢተኛ ቢቀሰቅሱት አይሰማም ይባላል አይደለም? አውቆ ይተኛል ቢቀሰቅሱት አይሰማም። ሊቃውንት ላይ ትልቅ ድንዛዜ አለ፣ ዳፍንት የሆነ ድንዛዜ፣ ጸራሞ ደራሞ ያለው እንዲያውም አባቶቻችን ላይ ነው ማለት ይቻላል። እኔ በጣም በድፍረት የምናገረው ይሄ ነው። ደግሞ እያወቁት ነው እኮ የሚስቱት፣ እያወቁ ነው የሚከራከሩን። ግዴላችሁም ወደ መስመር እንምጣና እውነቷን እንነጋገር። ወይ አብሾ ተዋርሳችኋል፣ ወይ ደግሞ ምንም አታውቁም፣ ወይ ደግሞ ሆን ብላችሁ ነው የምታደርቁን። ህዝቡ እንዲያው ነቅቷል። ግዴላችሁ ህዝቡ ነቅቶ እቤቱ እየቀጠቀጠ እየሰገደ እየሄደ እየቆረበ እየመጣ ነው። ህዝቡ ነቅቷል፣ ቀድሟችሁ ሄዷል። የነጮችን ፊልም ማየት በለመድንበት አይምሯችን የአማርኛ ፊልም ስናይ ከድራማ በታች ሁሉ እንደሚሆንብን አይነት ነገር ነው የሆነው። አሁን የአባቶቻችን አሰራር ፊልሞችን ምናምን እናያለን አይደል? የነጮችን በጣም በተመስጦ ገርሞን አሰራሮቻቸው እንዴት አድርገው ፊልም እንደሚሰሩ እንዴት አድርገው እንደሚያቀናብሩት እናይና አማርኛ ፊልም ስናይ በየካፌው በየእንትኑ ቡና ቁጭ ቡና እየጠጡ ቁጭ ብለው ወሬ መደስኮር ሲሆንብን በቃ ማለት ተጣሉ፣ ተፋቀሩና በሆነ ነገር ተዋወቁ፣ ተዋወቁ፣ ተጣሉ፣ ታረቁ። ከዛ የሆነ ሙዚቃ ክሊፕ ይሰራል። ስትተክዝ የሆነ ቦታ ሆና የፍቅር ጊዜያቸውን ስታስታውስ አንድ አይነት ፊልሞች ናቸው አማርኛ ፊልሞች። ልክ እንደዚህ ከፊት እንደምትገምቱት የህንድ ፊልምም ልክ እንደዛው ትገምታላችሁ። አሁን እንዲህ ሊያደርገው ነው፣ የማታውቁትን ፊልም የምትገምቱት አለ። አሁን የአባቶቻችን እንደዛ ነው። በቃ ይወርዳሉ። ይህንን ትምህርት በሰማችሁበት አይምሯችሁ የመናፍስትን ሚስጥር ሴራውን ባጋለጥንበት አይምሯችሁ አባቶች የሚናገሩትን ስትሰሙት ያናድዳችኋል። ወይኔ አባ ባይናገሩ ምን አለ ትላላችሁ። እንዲሁ ዝም ቢሉስ የሆነ እኛ አሁን ገብቶ እኔ ለምሳሌ ቃልቻ ምናምን ቤተሰብ ውስጥ ያደግኩ ነኝ ትላላችሁ። አንዳንድ ጊዜ አባቴ እናቴ የሚያደርጉትን አውቃለሁ፣ ዛሬ ላይ ደግሞ ያለኝን ህይወት አውቃለሁ። ለምን እንደዚህ ይላሉ? እግዚአብሔርን አግኝቼዋለሁ፣ እየሰገድኩ ነው፣ ጠላቴን አውቄዋለሁ። እንዲያውም ስሙ በመጠቀሱ እኔ አሁን ጠቋር መንፈስ አለኝ አንዱ ጠባቂ መልአክ ነው የሚመስለኝ እስከ ቅርብ ጊዜ ድረስ አለ። ሰይጣን ብቻ ቢባል ኖሮ አይገባኝም ነበር አለ። ጠቋር ሰይጣን ነው ስትሉ ጠቋር ሰይጣን ነው፣ ኧረ አባቴ እኮ የኔ ጠባቂ የኔ ልጆቼ ጠባቂ እያለ ነበር የሚለው አለ። ስሙ በመጠቀሱ ጠባቂ መልአክ ነው ብሎ ይደመድም የነበረው ነገር ሰረዘ ማለት ነው። የሰው የዚህን ያክል የዋሆች አሉ እኮ ምንም የማያውቁ፣ ለምን ታሰናክሏቸዋላችሁ ብለህ ንገር ብሎኛል። እና እንዲህ አይነት ነገሮች አሉ። ቤተሰቦቼ ስለነበረን ሰዓቱ ለአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።